ሰላም ዩቱብ፣ ለተለመደው በሌላ ቪዲዮ ተመልሻለሁ። እንዴት ቆያችሁልኝ? I think ሰሞኑን ጠፍቻለሁ መሰለኝ። Title ኡን እንዳነበባችሁት እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ማሮ ነው ኢንስታግራም የምትከታተሉኝ ከሆነ ሰሞኑን ያው ቲክቶክ እና ኢንስታግራም ላይ ያው ኢትዮጵያ መጥቻለሁ። ስመጣ ቪዲዮ አልሰራሁም ያለውን process ነገር because ብዙ ጊዜ ተደጋገመና ራሴን challenge ያደረኩበት አመት ነው ይሄ። እና ይሄ ቪዲዮ በጣም ቀለል ያለ፣ ረጋ ያለ እና more እኔ ቁጭ ብዬ ደግሞ በጣም ማውራት የምፈልጋቸውን ነገሮች እንዳወራችሁ፣ በዚህ አጋጣሚ እግዚአብሔርን በጣም ማመስገን እንደምፈልግ እንድታውቁ፣ እናም ደግሞ ከዛ በላይ ደግሞ በጣም እስካሁን support ላደረጋችሁኝ፣ እኔ እንጃ በዚህ ዓመት እኔ ያው ዩቱብ ላይ እንግዲህ I think September ስንት ነው የጀመርኩት? September 18፣ በቃ በዚህ ወር 5 ዓመቴን ይይዛለሁ ዩቱብ። እና በጣም በጣም ትልቅ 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 journey ነበር። Just አሩ ነው ተጀምሮ አሁን ላይ እስኪደርስ ያለው ነገር በጣም በጣም ታምር ሆኖብኛል። ግን ቪዲዮውን አምላክ ይመስገን እግዚአብሔር የተመሰገነ ይሁን ብዬ መጀመር ፈልጋለሁ። አልዋሻችሁም፣ ታውቃላችሁ። በቃ ሁል ጊዜ የም post ተውን ነገር አልደብቅም። Like የምሰራውን ነገር ማድረገውን ነገር ሁሉ ያሳያለሁ። እና I think ከኡበር ጀምሮ ከድሮ ከገና ከ reaction ጀምሮ የምትከታተሉኝ ሰዎች ታውቃላችሁ like ምን ያህል ህይወቴ ግልብጥብጡ እንደወጣ አሁን ላይ ያለው ነገር። እና እዚህ ቪዲዮ ላይ ረጋ ብዬ like ነገሮችን ማውራት ፈልጋለሁ። Because አሁን ኢትዮጵያ መጥቻለሁ። ኢትዮጵያ ትንሽ ልቆይ እችላለሁ። በአሁኑ ግን still ሌሎች ሀገሮችም እየሄድኩ እየመጣው ያው እንደተለመደው የ travel vlog፣ የምግብ vlog፣ የ group vlog ብዙ ነገር ሰራላችኋለሁ። ብዙ ጥያቄዎች አላችሁ፣ ጥያቄዎቻችሁን መልስላችኋለሁ። So እዚህ ጋር የጻፍኩት አንዳንድ ማንሳት ያለብኝ ነገሮች አሉ፣ እነሱ እናነሳለን። በድጋሜ 400 subscriber ያዘው። Okay guys፣ እንግዲህ ያው so በዚህ ዓመት ያው ፖድካስት ላይ ተናግሬዋለሁ፣ ኢቢኤስ ላይም ተናግሬዋለሁ። ይሄን ዓመት ሀብዬ ስጀምር ፕላኔ ያው 12 ሀገር ለመሄድ ነበር። በቃ ጃኒ እባክህ ጠንክርና እንደምንም ብለህ 12 ሀገር ለመሄድ ሞክር፣ አንገትን ደፍተህ ስራህን ስራ ብዬ ቃል ገብቼ ነበርና አሁን ላይ ላለፉት 9 ወር ያው ገና because December መጨረሻ አካባቢ ነው ቲክቶክ award ላይ ወደ ሆንግ ኮንግ አካባቢ ሄድኩት። ከዛ ጀምሮ እስካሁን ከነ ትራንዚቱ 16 ሀገር ነው፣ 16 ሀገር ሄጃለሁ። እነ ቱርክ ምናምን ደግሞ በጣም ተመላልሻለሁ። ሶስት አራት ምናምን ሄጃለሁ፣ ግን 16 ሀገር ሄጃለሁ። ይሄ ማለት ጎሌን ካሰብኩት በላይ ቶሎ ቶሎ እንዲሁም 10 10 አምስት ስድስት ሀገር ሲሞላ በቃ በ2 በ3 ወር ውስጥ ብዙ ሀገር ሄጃለሁ በዚህ ዓመት። እና አንደኛ ደግሞ እንኳን አደረሳችሁ። በዚህ አጋጣሚ እንኳን ደስ አላችሁ። ያው የአባይ ግድብ ያው ተገድቦ በማለቁ በመመረቁ በጣም በጣም የሚያስደስት ነበር። እንኳን ያው ኢትዮጵያውያኖች ሁላችንም እንኳን ደስ አላችሁ። በጣም የሚያስደስት ነገር ነበር። ያው ለመሄድ ምናምን of course plan አለን፣ ግን ምንድነው አሁን ላይ በቃ ይሄ መንግስት የመረጣቸው ሰዎች፣ ቲክቶከሮች እንደዚህ በቃ social media ላይ የሚሰሩት ራሳቸው የሚመርጡት አሉና እነሱ እነሱ ናቸው የሄዱት። ብዙ ጊዜ ልብ ብላችሁ ከሆነ እኔ ቲክቶክ ላይ focus አላደርግም እና እንደዚህ አይነት chance ላይ የመጠራት እድሌ በጣም ያነሰ ነው። Even የሆነ ፕሮግራም ቲክቶክ award ሊሆን ይችላል እንደዚህ በቃ የሆነ ፕሮግራም ጉማ award ምናምን እሱ ምንም ምንም ጭራሽ የመጠራትም ተጠርትም ብዙ ጊዜ አንጠራም። ልብ ብዬ አይቼዋለሁ። እና ምንድነው ችግሩ? ቲክቶክ ላይ focus አለማድረግ ነው። ብዛት ኢትዮጵያ ውስጥ አሁን ላይ በጣም ነው ቲክቶክ dominate እያደረገ ያለው ከዩቱብ በላይ because ቲክቶክ ሁሉም ሰው ይገባል ይገባል። በጣም ብዙ ቲክቶከሮች አሉ፣ ብዙ viewer ኦች አሉ። አንድ ቪዲዮ ወደ 5 10 ሚሊዮን ይገባል ኢትዮጵያ ውስጥ። እና yeah ከዚህ በኋላ ፕላናችን ቲክቶክ ላይ focus ለማድረግ በጣም ሀሳብ አለን። በዚህ አጋጣሚ ቲክቶክ follow አድርጉ። So ሀሳቤ ብዙ ቦታ እንዳይሆን ያው አዲስ ዓመት እንኳን ደስ አላችሁ፣ እንኳን አባይ ተመረቀ፣ እንኳን ደስ አላችሁ ለዛ። እና ደግሞ ላለፉት ከ January ጀምሮ በጣም በጣም የሚገርም የሚገርም ፍቅር በህይወቴ ዩቱብ ከጀመርኩ ጀምሮ እንደዚ ፍቅር አይቼ አላቅም። በዚህ አጋጣሚ ለምትከታተሉኝ ከቤት ሆናችሁ ከቤተሰብ ጋር ብቻችሁን በጣም ለምትከታተሉኝ ሰዎች በጣም በጣም ከልቤ ነው የማመሰግነው። ምክንያቱም እኔ እንጃ እኔ overwhelmed ነው የሚባለው፣ just በቃ like just በቃ every time ቲክቶክ ስገባ ሶስት edit፣ አራት edit፣ ጃኒ best vlogger፣ ጃኒ አሪፍ king of vlog፣ ጃኒ በርታ፣ ጃኒ best ምናምን በቃ so many every time edit ነው። አሁን ቲክቶክ ላይ ስልክ ላይ ገብቼ ባሳያችሁ like ስንት ስንት የጃኒ edit እንዳለ ብታዩ፣ like ስንት repost ያረኳችሁ፣ like ስንት ነው ምላችሁ እኮ እኔ ቁጭ ብዬ like አሁን ይሄ ጃኒ edit አንድ ቀለል mood ይዞብኛል እኮ ደግሞ ሁለት በቃ አያልቅም። ሶስት እዚህ ጋር ራሱ ብቆጥር አራት አምስት በቃ ስድስት ሰባት ያው ማለቅ የለውም ስምንት። ይሄ ማለት አሁን ለምሳሌ በዚህ 2 ሳምንት ውስጥ ብቻ ነው like ስድስቱ ምናምን እንደዚህ በቃ Repost ያደረኳችሁ ናቸው ያየኋችሁ ነው ያየኋችሁ፣ ያላየኋችሁ ደግሞ ስንት አሉ። እና በቀን ሁለት ሶስት edit ምናምን comment ላይ ስትገቡ ጃኒ በጣም የምወድ በጣም የምትመቸኝ፣ እኛ ቤት ቁጭ ብለን አንተ ሀገር ከሀገር አዞርከን ምናምን በጣም ብዙ ነገር ነው ያለው። እና በዚህ አጋጣሚ በጣም በጣም ነው የምወዳችሁ because አልዋሻችሁም ካለ እናንተ እኔ of course ልፋትም ነው፣ ግን ዞሮ ዞሮ ካለ እናንተ እንደዚህ እንደ ልቤ ሀገር ከሀገር አልዞርም። So ይህን አጋጣሚ ላመሰግናችሁ እፈልጋለሁ። በጣም ትልቅ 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 ለውጥ ነው ህይወት ላይ የተፈጠረው። አላቅም እኔ እንዲሁም like ብዙ ጊዜ ሳየው ወደኋላ ዞር ብዬ ሳየው ከአንድ ሀገር ወደ አንድ ሀገር ወደ አንድ ሀገር ወደ አንድ ሀገር ወደ አንድ ሀገር በቃ like እረፍት እረፍት አጣውና like even ከጀርባ እኮ በጣም stress አለ። Like በቃ ምን ላርግ አለ፣ እንዴት አድርጌ ላስደስታቸው፣ ምን አሪፍ ነገር ልስራ እስቲ ሌላ ሰው ከሚሰራው እኔ ደግሞ የኔን ስራ ምን ለየት ላድርገው። Because ምንድነው በጣም ሰው ጫና የሚያበዛባቸው፣ ኦ ጃኒ እንደ እንትና ስራ፣ ኦ ጃኒ እንደ እንትና ለምን አትሰራም፣ በጣም መጠቋቆም ይወዳል። እና እሱ ደግሞ መጥፎ ምንድነው በቃ እንደ ሌላ ሰው እንድትሆኑ ነው የሚያደርጋችሁ። ያ ደግሞ መጥፎ ነው። እኔ ደግሞ በቃ የራሴን ቀለም ሊይዝ ነው የምፈልገው። So ለምሳሌ ሮናልዶ እና ሜሲ አሉ። ሮናልዶ የራሱ አጨዋወት አለው፣ ሜሲ የራሱ አጨዋወት አለው። ብዙ ያፎካክራቸዋል because ጎበዝ ስለሆኑ። ግን ምንድነው ሮናልዶን ማየት የሚፈልግ ሰው አለ፣ ሜሲን አጨዋወት ማየት የሚፈልግ አለ። እና ግዴታ ሜሲን ኦ እንደ ሮናልዶ ተጫወቱ አትሉም፣ ሮናልዶ እንደ ሜሲ ተጫወቱ አትሉትም። ይሄ አባባል ነው። ሮናልዶ ሜሲ ነኝ አላልኩም፣ ግን አባባል ነው። እና ምን ልላችሁ ፈልጌ ነው፣ I mean ዩቱብ ሮናልዶ አልሆነም። እና ምን ልላችሁ ፈልጌ ነው፣ እንደ ሌላ ሰው መሆን አልችልም። እኔ ራሴን ነው መሆን የምችለው። Like of course ገና 24 ዓመቴ ነው አትርሱ። 25 ራሱ የሚሆነኝ ከአንድ ወር ከምናምን በኋላ ነው 25 ዓመቴ የሚሆነው። እና ገና 24 ዓመቴ ነው። እየተማርኩ ነው፣ እያደግኩ ነው። እንደ YouTuber ገና ልጅ ነኝ። Of course ብዙ ሰው እንዲህ 24 ዓመት ትልቅ ነው ይላል። Of course 24 ዓመት ፈላ አይደለም አባቴ፣ ተነስታችሁ ስሩ ተቀመጡ አይደለም። ግን still በጣም ለማደግ ብዙ ቦታ አለኝ። So አምና ብዙ ሰው በቃ ጫና አለ ይሄ እንደዚህ እንደዚህ እንደዚህ። ግን ምንድነው እኔ ፍላጎቴ ሰው እየተዝናና የሆነ ነገር እየተማረ ከዛ ደግሞ የሆነ ቀን ተሳክቶለት እዛ ቦታ ሲሄድ ጃኒ ያደረገውን ነገር ማድረግ ነው። በቃ ጃኒ የሄደበት ቦታ መሄድ፣ ጃኒ ያደረገውን ማድረግ። Because ለምን why not እንዴ? በዚህ አጋጣሚ ደግሞ ረስቸው አሁን እያስታወስኩ መጣው። So በዚህ ዓመት አንድ የታዋቂ ራፐር፣ በጣም ታዋቂ rapper music video የመስራት አጋጣሚ ነበረኝ። So እሱ music video ስለ እሱ ማውራት አልችልም። እሱ ሲለቀቅ ቁጭ ብለን reaction እንሰራበታለን። ስለ process ኡ አወራችኋለሁ፣ ያለው ነገር እናወራለን። ግን በዛ process ላይ አንድ በጣም ከልጅነት ጀምሮ almost አሜሪካ ስመጣ በጣም ስከታተለው የነበረ YouTuber፣ የአሜሪካ ትልቁ አሁን ላይ one of top three streamer ነው ዓለም ላይ። እና እሱን በአሮኖ ቲክቶክ ላይ አይታችሁ ከሆነ ስልክ ላይ አውርቼው ነበረ። ዲዲጂን እንግዲህ ላሳያችሁ። እና በስልክ ለማውራት ምን ያህል በጣም ከድሮ ጀምሮ እንደምከታተለው ምናምን እና ኢትዮጵያ ደግሞ መጥቶ ቢጎበኝ ሁሌም ቢመጣ welcome እንደሆነ ነግሬው እና እሱን ለማውራት አጋጣሚ አግኝቻለሁ። Like ስላችሁ like ለእኔ ማለት ትልቅ ነገር ነው። Because የዓለማችን top three streamer ላይ አሁን ያለ ሰው፣ በጣም በዘፈን የታወቀ ሰው፣ ከብዙ ሰው ጋር የሰራ ሰው፣ በቃ ገና አሜሪካ ስመጣ በቃ እሱም በቃ ከኮሌጅ ተመርቆ ነው፣ ከኮሌጅ drop out አድርጎ YouTuber ሆኖ በቀን አምስት ቪዲዮ ስድስት ቪዲዮ እየለቀቀ መኪናውን የመጀመሪያ መኪናውን ሲገዛ፣ ከድሮ አፓርትመንት ወጥቶ ወደ አዲስ አፓርትመንት ወደ ሎስ አንጀለስ move ሲያደርግ ምናምን በቃ እያየሁት ያደግኩት ነገር ነው። እና አሁን ላይ ዞር ብዬ ሳየው እሱም ከሀገር ሀገር travel ሲያደርግ ምናምንና አሁን ላይ ዞር ብዬ ሳየው oh ጃኒ like ሰው እያደረገ ያለው ያየከውን አሁን ራስ እየኖርከው ነው። So I'm like so እኔ ደግሞ like የኔ ቪዲዮ ስታዩ okay እቺ ቦታ ጃኒ ሄዷል፣ አንድ ቀን ይሄ ቦታ ሄዳሉ። እዚህ ቦታ እንኳን ባልሄድ እኔ 16 ሀገር ሄጃለሁ። ከ16 ውስጥ እኔ እርግጠኛ ነኝ አንገታችሁን ደፍታችሁ ከሰራችሁ እኔ ብዙዎቹ ሀገሮች ትሄዳላችሁ። Even የፓስፖርት ችግር እንኳን ካለ አይታችሁኛል። ጓደኞቼ የፓስፖርት ችግር ኖሮባቸው፣ ማለትም የፓስፖርትና የብር ነው፣ የአቅሙ አልነበረኝም። አምስት ስድስት ሰው ስንት ነበርን? ስድስት ነበርን ከነ ካሜራማናችን። ያው ያለው ነገር እኔ ስለሸፈንኩኝ ባለፈው ኬንያ ሄድን ጊዜ አቅሙ አልነበረኝም በትኬት በ plane ይዞ ለመሄድ። እና even የፓስፖርት ችግር እንኳን ኖሮ እኔ በቃ ያለኝ አስተሳሰብ በባስ እንሂድ ብዬ ቆርጬ ተነሳሁ። በባስ እንሂድ፣ ማንም ሰው የአሜሪካ ፓስፖርት ይዞ ብር እያለው በዚህ ሰዓት ላይ ባለው ሁሉ ነገር ባለው ነገር ማንም ተነስቶ የ24 ሰዓት መንገድ ማንም ሰው ባስ ለጓደኞቹ ብሎ እንደዚህ ብሎ አይሄድም። Because literally እዛ ያጠፋሁትን ብር እዛ የጠፋውን ብር በቃ ጃፓን ሄጄ ዝም ብዬ ፈታ ማለት ይችላሉ። ግን ምንድን ነው ሰዎች የኔ ቪዲዮ ሲያዩ አሁንም የምትማሩት ነገር እንድትማሩት የምፈልገው ነገር አለ። ምንም ነገር ይቻላል። Like ምንም ነገር ይቻላል። አሁን ላይ እንዲሁም የኢትዮጵያ ፓስፖርት ያላችሁ ሰዎች በቃ በ travel agency ዎች ምናምን ምናምን ቪዛ እንትን እያሉ እያሉ በቃ ይሄዳሉ፣ ጃፓን ይሄዳሉ፣ ምን ይሄዳሉ። እና እንደዚህ የማይቻልበት ሀገር ራሱ still ትንሽ እድሎች አሉና ራሳችሁን አትገድቡ። ይሄ የፓስፖርት ችግር ነው፣ የብር ችግር ነው፣ አትገድቡት። በቃ ችግሩን ሩቅ like ትልቁን ችግር አትዩት። መጀመሪያ like እዚህ ጋር ያለውን ችግር፣ የዛሬውን ችግር እዩት እና ከዛሬ ችግር ስትጀምሩ በቃ ነገሮች እየቀለሉላችሁ ይመጣሉ። እና ምን ልላችሁ ፈልጌ ነው፣ በጣም በጣም ከድሮ ጀምሮ የተከታተልኩትን ታዋቂ YouTuber ዲዲጂን በ FaceTime ላይ አውርቼው፣ አጋጣሚ አቤል የ NLE Choppa ካሜራማን በጣም ነው የማመሰግነው። እሱ ነው፣ አቤል በጣም ጓደኛዬ ነው እና እሱ ነው ያገናኘ፣ because ምን ያህል እንደምከታተለው repost ሳደርግ ቲክቶክ ላይ ያውቃል እና እሱ ነው እንደዚህ በስልክ እንድናወራ ያደረገኝና በጣም አቤል በዚህ አጋጣሚ አመሰግናለሁ። So yeah፣ ወደ ወሬው ስንመለስ ሰዎች የኔ ቪዲዮ ሲያዩ በቃ ለየት ያለ ነገር ከማንም ጋር ሁሉም ሰው መመሳሰል የለበትም guys። አንዳንድ ሰው ፈታ ያለ ነገር ሊለቅ ይችላል። አንዳንድ ሰው የተሰዳደበ ነገር ሊለቅ ይችላል። ሁሉም ሰው አንድ መሆን የለበትም። ሁላችንም አንድ ከሆንን ደግሞ ዞሮ ዞሮ አንድ አይነት ቦታ ላይ እንድንሆን ነው inspire የምናደርጋቸው። በእኔ ምክንያት ብቻ እርግጠኛ ነኝ በጣም ብዙ ሰው YouTuber inspire እንደሆነ like አሁን ላይ በቃ እርግጠኛ ነኝ በቃ ብዙ ሰው YouTuber እንዲሆን inspire አድርጌያለሁ ብዬ like አምናለሁ። በዚህ ሰዓት ድሮ ድሮ በቃ አለ አይደለ፣ oh I mean እሰራለሁ የኔን ይወዱታል፣ ግን እኔ ስለሆንኩ ምናምን ምናምን ትንሽ ራሴ no። አሁን ላይ በእኔ ምክንያት ብቻ በጣም ብዙ ሰው YouTuber ሆኗል። በጣም inspire ተደርጓል። በርቱ፣ ጠንክሩ። ሁሌም ደግሞ አዲስ ነገር ለማምጣት ሞክሩ። ራሳችሁን challenge አድርጉ፣ ልፉ። እና በዚህ አጋጣሚ አሁንም በጣም ነው የማመሰግነው። ሁሉም ነገር ቶሎ ቶሎ happen አደረገብኝ። በጣም ብዙ ጊዜ ታውቃላችሁ አንዳንድ ቪዲዮዎች ጃኒ መጀመሪያ ላይ January አካባቢ ላይ አይታችሁ ከሆነ ስፔን፣ ለንደን ምናምን ስንሄድ ችኮላ ነበር። በቃ በጣም ችኮላ፣ because እኛ ልንሄድ የነበረው ስፔን፣ ከዛ ትኬት አምልጦን ሌላ ሀገር ሄድን እና ምንም አልተዘጋጀን፣ ምን አላለን፣ ብር በስነ ስርዓት save አላረግን፣ ምን ወጣቶች ነን፣ ገና 4 ዓመቴ ነው። Like ብዙ ጊዜ የ YouTube ብር ይመጣል፣ ታጠፍቷላችሁ፣ ይመጣል፣ ታጠፍቷላችሁ፣ ይመጣል፣ ታጠፍቷላችሁ። Just like እንደ አዲስ ቢዝነስ እዩት። Invest ስታደርጉት ለምሳሌ በቃ በርገር ቤት ከሆነ የስጋው፣ የዳቦ፣ የሽንኩርቱ፣ የዘይቱ ወጪ አለ። እሱን እሱን አውጥታችሁ ትርፉ ይመጣል። ከዛ የመጣውን ትርፍ እንደገና ደግሞ አዲስ ነገር ለማምጣት ደግሞ invest ታደርጉታላችሁ። ይቅርታ፣ እሱ ነው በቃ YouTube ላይ እየተፈጠረ ያለው። አሁን ላይ በጣም profit እንትን ለማለት በትልቁ ገና ነኝ። ለዛ ነው ሰሞኑን አዲሱን YouTube ቻናሌን፣ አዲሱ አልለውም፣ የ reaction ቻናሌን ወደ 33,000 subscriber ያለውን link ኡን description ላይ ታገኙታላችሁ። እሱን YouTube channel ከዚህ በኋላ ሁለተኛ ቻናሌ ላይ post ለማድረግ እሞክራለሁ። አይታችሁ ከሆነ ዋናው ቻናል 400 ሺህ ሊገባ ነው። በጣም idea ው እየከበደ ነው። Like አሁን ላይ እንደምንም ዝም ብዬ ተነስቼ በርገር እየበላው፣ I mean እችላለሁ እኮ ተስላ በርገር እንበላለን፣ ግን ዝም ብዬ ተነስቼ ሀሁ እያልኩ እንደ ድሮ post ማድረግ አይቻልም። Because ቪዲዮዎች የራሱ ጥራታቸው ጨምሯል። Like አሁን የኔ ቪዲዮ ለ edit ለማድረግ ጊዜ ይወስዳል። ለመቅረጽ አንድ ሀገር እየሄድኩ just ጊዜ ይወስዳል። እና ሁለተኛው ቻናል ላይ እኔ ራሴን ሆኜ ረጋ ብዬ በቃ ሳልጮህ ምን ሳልል በቃ ከጓደኞች ጋር እያበድን ምን እያለን እየበላን እየጠጣን በቃ አንዱ አንዱ በቃ መንገድ ላይ የሆነ የእንትና ካፌ ቤት ካለ ዝም ብለን ካፌ ቤት እየገባን review እንሰራለን። Why not? Because ሁለተኛው ቻናሌ ራሴን እንደሆነና በቃ ሳልጨናነቅ በቃ ያገኘሁትን idea ለመስራት እንዲጠቅመኝ፣ እንደገና ደግሞ የ editing ሊከፍል ይችላል፣ የቤት ኪራይ፣ የምግብ ወጪ፣ የታክሲ ሊኖረኝ ይችላል እና እሱን እሱን ደግሞ ወጪዎች እንዲሸፍንልኝ ሁለተኛው ቻናል More ጃኒ ይባላል። ይሄን ቻናል እንግዲህ ሂዱና subscribe አድርጉት። ከዚህ በኋላ active ለመሆን እሞክራለሁ። ምክንያቱም ልብ ያልኩት active ለመሆን ቀላል አይደለም በጣም አሁን ላይ፣ because እንዳልኳችሁ ነው ዩቱቤ በጣም ጥራቱ ስላደገ እንደ ልቤ post እንዳደርግ ደግሞ በቃ የሆነ ትንሽ ይገድበኛል እና እዛኛው account ላይ እንደ ልቤ ታገኙኛላችሁ። እዚኛው ላይ ደግሞ ያበደ ያበደ travel vlog ምናምን quality ያላቸው ቪዲዮዎች post እላችኋለሁ። Yeah፣ subscribe አድርጉት። Comment አነባለሁ። ጃኒ ጠፋ፣ ጃኒ አረ ምንድን ነው እንዴ? ጃኒ እንጣላ እንዴ? አረ ጃኒ፣ አረ እባክህ ሰላማዊ ሰልፍ እንውጣ ወይ where is my ጃኒ? በቃ comment ላይ ማላየው ነገር ብዙ ነገር የለም። ደግሞ በቅርብ በእኔ ቅርብ ደግሞ ዙሪያ ያላችሁ ሰዎች በጣም ነው አመሰግነው። የምታጠነክሩኝ የምታበረታቱኝ ሰዎች ሴትም ወንድም በጣም በጣም ነው የማመሰግነው። Because አንዳንድ ጊዜ ይሄ ህይወት ምን መሰላችሁ፣ እዚህ ላይ ብር ሲኖር ወጣት ስትሆኑ ምናምን ትንሽ distraction ልትሆኑ ትችላላችሁ። Like lot of things ማለት በጣም በጣም lot of things፣ በእንግሊዝኛ ትንሽ ጣልጣል፣ ብዙ ነገር distract ያደርጋችኋል። ግን ዞሮ ዞሮ መጨረሻ ላይ አንተ ማነህ እዚህ ጋር ማነህ like ይህን distraction ትፈቅድለታለህ ወይስ አትፈቅድለት የሚለው ነገር ነው። እና አንዳንድ ጊዜ distract ትሆናላችሁ። አንዳንድ ጊዜ ደግሞ በጣም over ከመጨነቃችሁ የተነሳ በቃ burned out ትሆኑና ከአቅማችሁ ላይ ትሆኑና ያስጠላችኋል ሁሉ ነገር። አልዋሻችሁም። እኔ ግልጽ ነው የምነግራችሁ፣ ምክንያቱም በጣም ስለምወዳችሁ ምክርም ስትመክሩኝ እንደ ራሳችሁ፣ እንደ እናቶች ከሆናችሁ፣ አባቶች ከሆናችሁ እንደ ልጃችሁ፣ ወጣቶች ከሆናችሁ እንደ ወንድም፣ አንዶቻችሁ ደግሞ እንደ ጓደኛ ነው የምትመክሩኝ። እና አንዳንድ ጊዜ በጣም በጣም ላለፈው እንደውም አንዳንድ ጊዜ አይደለም ላለፈው 5 ወር ምናምን በቃ ከ January ጀምሮ travel ማድረግ ከጀመርኩ በኋላ አላቅም ሰውነቴ shut down አድርጎብኛል። Like የድሮ ጃኒ እና አሁን ላይ ያለው ጃኒ፣ I mean አይታችሁ ከሆነ እኮ በዚህ ዓመት በቃ YouTube ከጀመርኩ እንደዚህ ዓመት ያደግኩት ጊዜ የለም። ግን still ደግሞ በዚህ ዓመት እንደዚህ ዓመት የሰነፍኩበት ጊዜ ለራሴ ነው። እናንተ በቃ ታያላችሁ በስመ አብ የዚህ ዓመት፣ ግን ለእኔ ደግሞ it's like የሆነ በቃ ስራ ስራ ሆነብኝ። እኔ ምንም እየገባኝ አይደለም። Still ቀስ ቁጭ ብዬ መጽሐፍ እያነበብኩ ነው፣ ጸሎትም ለማድረግ እንደዚህ በቃ ነገሮችን ቀስ እያልኩ ለመረዳት እየሞከርኩ ነው። ለምንድን ነው እንደዚህ እየሆንኩ ያለሁት? ለምንድን ነው ድሮ በጣም በቃ ድሮ ማለት በወር 45 ቪዲዮ post አድርጌ አውቃለሁ። ምክንያቱም December ላይ ለመጀመሪያ ጊዜ daily vlog ስጀምር reaction እየሰራው ነበርና reaction ና vlog አድርጌ 40 40፣ by the way በዚህ አጋጣሚ 40 ቪዲዮ post አድርጌ ያለው ስላችሁ ራሴ edit እያረኩት ነው ምላችሁ፣ ሌላ ታሪክ። እና at some point እንደዛ አይነት ደረጃ ላይ የነበረ ልጅ ለምንድን ነው አሁን ለምንድን ነው like በቃ ተነስቼ ቪዲዮ ለመስራት ድክምክም የሚለኝ? Like ለምንድን ነው like አእምሮ ውስጥ ያለው fatigue ይሄ በቃ የሆነ የደመና ስሜት ቅፍን ይላል አእምሯችሁ። አንዴ ለማሰብ ስትሞክሩ የሆነ በቃ ጥርት ብሎ አይ ነገሮች አይታያችሁም። እና ምንድን ነው plane ኑ ነው በጣም over plane ላይ ስለማልተኛ አልተኛም ብዙም እንቅልፍ በደንብ ስለማላገኝ ነው፣ ስለማልበላ ነው እንደ ልቤ ምናምን። ያው ብዙ ጊዜ ስበላ ነው የምታየው፣ ግን እሱ ነው ወይ ነው ችግሩ? እኔ ምንድን ነው like ለራሴ መልስ እያገኘው አይደለም። ግን ደግሞ ይሄ process ነው። እንደ ወንድ ልጅ ጠንካራ የምትሆኑት stress ኡ ሲኖር፣ stress ኡን ስታልፉት anxiety ይመጣል። ከዛ ደግሞ የብር ነገር ይመጣል፣ ብዙ ነገር። ከዛ ደግሞ የጓደኛ ችግር ይመጣል፣ ቤተሰብ አለ፣ ብዙ ነገር አለ። እና ቤተሰብ አለ ስላችሁ በዚህ አጋጣሚ ቤተሰቦችን በጣም እንደምወዳቸው እወቁ። በዚህ አጋጣሚ ገኒ ሰሞኑ እንዲሁም live ገብተን ነበር ከእናቴ ጋር business ዋን support ለማድረግ። ሰሞኑን ልብስ እየሸጠች ነበር። ሽፎን ትሸጣለች። አሜሪካ ውስጥ ብቻ 571-419-8186 ብላችሁ አሜሪካ ውስጥ ሽፎን ለእናታችሁ፣ ለእህታችሁ፣ ለሚስታችሁ ማዘዝ ትችላላችሁ። በጣም ነው የማመሰግነው። ባለፈውም ደግሞ live ገብተን ሁላችሁም አንድ በአንድ ከምንም state order ላረጋችሁ ሰዎች በጣም በልቤ ትልቅ ቦታ አላችሁ። በጣም በጣም ነው የማመሰግነው። Means a lot እናቴን support ስላረጋችኋት በጣም ነው የማመሰግነው። አሁንም ደግሞ ሽፎን በትእዛዝም ማሰራት ትችላላችሁ። Or ደግሞ ደውሉላት፣ በዚህ ቁጥር አሁን በነገርኳ ቁጥር ደውሉላት። ፎቶ ታስመርጣላችኋለች። $100 ከነ shipping ኡ any state። LA ውስጥ ከሆናችሁ ደግሞ $80 ብቻ ከነ shipping ኡ ትልክላችኋለች። እና ቤተሰቦችን በዚህ አጋጣሚ በጣም አመሰግነው፣ ወዳችኋለሁ። ታውቃላችሁ እናንተ። እና ብዙ ነገር ከጀርባ አለ። እንደዚህ like ትልቅ YouTuber ስትሆኑ፣ YouTuber ብቻ አይደለም፣ በቃ ትልቅ ቦታ ላይ የብዙ ሰው አይን እናንተ ላይ አንድ ሰው ላይ ሲሆን በጣም ብዙ ነገሮች አሉና በዛ ሰዓት ደግሞ እግዚአብሔር የተመሰገነ ይሁን ነው። Like አንዳንዴ ትርቃላችሁ ከእግዚአብሔር ማለት ትርቃላችሁ ስል ትረሳላችሁ። በቃ ማመስገን መጸለይ ትረሳላችሁ። ምን ትላላችሁ? በቃ ከ plane plane ምን ምን ትደክማላችሁ። እና እሱን ባህሪን ያ 2018ም ገብቷል። በዚህ ዓመት ልበሉ እኔ ብዙ ጊዜ በውጭ ሀገር የምቆጥረው ግን more ለመቅረብ ነው ሞክረው። አሁን ላይ ከመጣው ጀምሮ አሁን 3-4 ቀን ሆኖኛል። ቀን በቀን ጂም እየሰራን ነው። Walk ለማድረግ ውጭ ወጥቼ walk ለማድረግ እየሞከርኩ። አንዳንድ ጊዜ መቀመጥ ቤት ውስጥ ብቻ ቁጭ ማለት መጥፎ ነው። ምክንያቱም walk የማታደርጉ ከሆነ፣ ሄዳችሁ ማትሮጡ ከሆነ ሰውነታችሁ ምንም አይነት አዲስ ሆርሞን እንደሰማሁት ከሆነ like ሩጫ even ዱብ ዱብ እያደረጋችሁ በቃ jog ማድረግ። አሁን ደግሞ እናቴ ሰፈሩ ሁሉ አምሯል። በቃ ያቺ ቀይ ኮሪደር ላይ፣ ኮሪደር ነው የሳይክሉ ሳይሆን የእግረኛው ላይ በቃ ጠዋት ተነስታችሁ ዱብ ዱብ ብላችሁ 10 ደቂቃ ስትመለሱ ልብ ውስጣችሁ ያለው ጭንቀት እኔ like እፎይ ነው ያልኩት። Like ዴ እስከ ዛሬ በቃ ይህ ሁሉ ነገር በቃ እፎይ ማለት እየቻልኩ ምን ሆኜ ነው ይህን ነገር ማድረግ የነበረብኝ እላለሁ። I mean gym ከስንት አንዴ እሰራለሁ፣ ግን ይሄ ዱብ ዱብ ሳደርግ ከውስጥ የረገፈው ጭንቀት እኔ ነኝ የማውቀው። እና ጭንቀት ስላችሁ ደግሞ በጣም ይሄን ኃይለኛ ጭንቀት ምናምን አለ ምንድን ነው like በቃ like ውስጤን አጨናንቀዋለሁ ራሴ አንዳንዴ እየሰነፍኩ ነው። እና ከዛ በዛ መሀል ደግሞ እግዚአብሔር ደግሞ አንዳንድ ሰዎችን ይልክላችኋል በመሀል ሳታስቡት፣ "ጃኒ, like you're doing great፣ አይዞ እግዚአብሔርን አመስግን፣ አንተ ከምታስበው በላይ እየሰራ ነው፣ ራስህ ልታጨናንቅ ትችላለህ እንጂ you're doing great" የሚሉ ሰዎችን ደግሞ እግዚአብሔር በመሀል ይልክልኛል። በመሀል በቃ አላቆም፣ ግን የሆነ በቃ የሆነ ሰዓት ላይ በጣም over ሳስብ በመሀል በመሀል እግዚአብሔር ሰው ይልክልኛል። አላቆም፣ ግን በመሀል በመሀል "አይዞ you're doing great፣ አትጨናነቅ፣ ምን አትበል ምናምን፣ በቃ you just አሪፍ ላይ ያለው" ይሉኛል። ከዛ ደግሞ comment ላይ ገብቼ edit ደግሞ ውፍ edit በቃ edit ሰርታችሁ ደግሞ post ስታደርጉ best vlogger ስትሉኝ ነው በቃ okay ራሴን አላጨናንቁ አሪፍ ላይ ነው ያለሁት። እኔም ቅዱስም ራሳችንን በጣም ነው የምናጨናንቀው። ምክንያቱም like ያለነው ደረጃ ይገባናል። Like አልዋሻችሁም፣ YouTube የትም አይሄድም። Like ብዙ ሰው YouTube በቃ ቀጣይ የሚጠፋ የሆነ ቦታ የሚሄድ ይመስለዋል እንጂ YouTube የትም አይሄድም። አልዋሻችሁም፣ YouTube የትም አይሄድም። ማለትም YouTube ማለት የዓለማችን ትልቁ ትልቁ company Google Own የሚያደርገው የራሳቸው ነው። እና I mean Google የለም ማለት ደግሞ ጭራሽ የማይታሰብ ነገር ነው። Google Map ምናምን ጎግል የለም። ስለዚህ YouTube እንደዛ ነው ማስበው እኔ። ኢትዮጵያ ውስጥ ገና እያደገ ያለ ነገር ነው። YouTube ም የትም አይሄድም። እና ግን ደግሞ የሆነ ነገር እንኳን መጥቶ የሆነ ነገር ቢፈጠር still እኛ ደግሞ እንደ ሰው ልጅ ዝም ብለን በቃ የ YouTube ብር ነው፣ የ TikTok ብር ነው፣ በቃ ምን አባቱ ምናምን ብለን አንወስደውም። Even ስንዝናና መጥነን፣ ለምሳሌ በሳምንት አልዋሻችሁም እንወጣለን፣ ፈታ እንላለን። ግን like ምን ያህል ሰርተናል? Okay በሳምንቱ አምስቱን ቀን ሰርተናል፣ ምን ብለናል? Okay ይገባናል፣ ሄደን ፈታ እንበል። ያለበለዚያ የሰው ልጅ ምንድን ነው over የሰራ የሰራ የሰራና ይረሳል ለምን እንደሚሰራ። የሆነ ሰዓት ላይ ውጡና ሙዚየም ሂዱ። I mean እንደዚህ ከጓድ ማትወጡ ከሆነ፣ ማትጨፍሩ ከሆነ፣ ኮንሰርት እንደዚህ ማይመቻችሁ ከሆነ ሂዱ፣ ሙዚየም ሂዱ፣ ተጫወቱ፣ ምን በሉ፣ እባካችሁ ከሀገር ውጡ። በተለይ ደግሞ አሜሪካ ሆናችሁ የአሜሪካ ፓስፖርት ካላችሁ ኢትዮጵያ ብቻ አትምጡ። ኢትዮጵያ ብቻ እየመጣችሁ፣ I mean ኢትዮጵያ መምጣቱም አንድ ነገር ነው፣ ግን ለምን አንዳንድ ጊዜ ለምን እንደምትለፉ ቁጭ ብላችሁ አስቡ። Okay ለምንድን ነው የምለፋው? አንዳንድ ጊዜ እኮ ትሰሩ ትሰሩና የሆነ ነገር ትገዛላችሁ ምናምን። ግን እባካችሁ እኔ 8 9 ወር ከ January ከ December ጀምሮ 16 ሀገር ሲሄድ 16 የተለያየ ነገር ነው በህይወት ያየሁት። 16 የተለያየ ሰው፣ 16 የተለያየ ባህል፣ 16 I mean ቋንቋ እንኳን ብዙዎቹ I mean ብዙ ቋንቋ አይቻለሁ። ከ10 በላይ አይደል የሚሆነው? ብዙ ቋንቋ ያለበት ሀገር ሄጃለሁ። በእነዚህ ሀገር ላይ ሲሄድ በጣም እንደ ሰው ልጅ ብዙ ነገር ተምሬበታለሁ። እና እባካችሁ ስትሰሩ አንዳንዴ በመሀል በመሀል አትርሱ ለምን እንደምትሰሩ። Because ቤት ለመግዛት ሊሆን ይችላል፣ ቤተሰብ ለመመስረት ሊሆን ይችላል። ግን በዛ መሀል ደግሞ ይሄን ይሄን መጠበቅ አለባችሁ። ሁለቱን ካልጠበቅን እኔ እውነት በመዝናናት ስላችሁ በመጠኑ በመዝናናት አምናለሁ። ምክንያቱም ሰው የራሱ የሚዝናናበት መንገድ አለው። እንትና የሚዝናናበት መንገድ እንትና የሚዝናናበት አንድ መንገድ አይደለም። ግን እባካችሁ ካላችሁበት circle ከቦታችሁ አንዳንዴ ውጡና ሌላ ቦታ አየት አድርጋችሁ ኑ። እኔ አሁን አልዋሻችሁም። አሁን so ላለፈው በድጋሚ ከ January ጀምሮ አሜሪካ አልሄድኩም ነበር። June 19 አሜሪካ ከሄድኩ ጀምሮ ቀን በቀን ቀን በቀን ቀን በቀን ውስጤ በቃ እየገነፈለ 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 መጣ። እንዴ ብዙ ሀገር ያላየሁትን አሜሪካ ላይ በቃ like እኔ ይገባኛል። ለምን ከአሜሪካ እየመጡ እዚህ ቢዝነስ እየከፈቱ ሌላ ትልቅ ቦታ እንደሚደርሱ አሜሪካ ያየ mentality ውን ያየ ሰው በቃ like እኔ እንጃ በጣም በጣም ይረዳዋል። Like ሶስት ስራ ስትሰሩ ምንም የማይመስሉ ሰዎች አሉ። እኔ Uber ኤን እየሰራሁ፣ ትምህርቴን እየተማርኩ፣ ዳንስ እየተማርኩ፣ even hernia በሽታ እስኪይዘኝ ድረስ በዛ ሰዓት የለፋሁት፣ ወገቤን ታምሜ even አምቡላንስ ጠርቶ ምናምን፣ ከዛ ደግሞ ሐኪም ቤት ሄጄ surgery ካልተሰራህ አይስተካከልም ብሎኝ እኔ ደግሞ surgery አልፈልግም ብዬ ትቼ like ይሄ ምንድን ነው በቃ like በቃ ስራ መስራት እንዳለብኝ ምን እንዳለብኝ አሜሪካ በቃ በጣም አስተምሮኛል። እና አሜሪካ ላይ ደግሞ እድሉን ያሌላችሁ ሰዎችስ አሜሪካ ሄዳችሁ ካላያችሁ፣ ለምሳሌ ኢትዮጵያ ውስጥ በጣም ብዙ ሰነፍ ሰው ሊኖር ይችላል። ሰነፍ ሰው ብቻ ሳይሆን በጣም ብዙ ሰው ጠንካራ ነው፣ ግን ደግሞ like በቃ አእምሯችን ይዘናል። እኔ አሁን ድሮ ድሮ I mean አልዋሻችሁም፣ ከድሮም ጀምሮ ጠንካራ ነኝ። አያቴን እያየሁ ስላደኩ አያቴ ስትሰራ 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 ነው ማየው እና አእምሮ ውስጥ ቅርጽ ያለው በቃ እዚህ መስራት ነው። ሌላ ምንም አውቀው ነገር የለም። እሱንም ፖድካስት ላይ ተናግሬዋለሁ ከዚህ በፊት። እና መውጣት ባትችሉ እንኳን አሜሪካን ያለውን ማየት ባትችሉ አሁን ላይ ሁሉም ሰው ኢንተርኔት አለው። ይሄ ቪዲዮ ሰማችሁት ማለት የአሜሪካ ያለውን ሰው የሰውን experience ከቤታችሁ ቁጭ ብላችሁ ማየት ትችላላችሁ። ጃኒ ብራዚል ሄዶ ያ experience ያደረገውን ሁላችሁም ቁጭ ብላችሁ አይታችኋል። አሁን ለምሳሌ ቲክቶክ ላይ የሆነ ስለ ብራዚል post ሲደረግ በቃ ጃኒ ቪዲዮ ላይ ያሳየከን ቦታ ትሉኛላችሁ። እና እስቲ አንዳንዴ ደግሞ ስለ ሰው ልጅ ለስራ ያለውን አመለካከት ምን ያለውን አመለካከት search አድርጉና ዩቱብ ላይ እዩት። ግዴታ አሜሪካ መገኘት የለባችሁም። ከቤታችሁ ሆናችሁ ዓለምን access ማድረግ ትችላላችሁ። የኔ vlog ዓለምን ስዞር እንደምታዩት ሌላ ሰው ደግሞ የስራ ሰው በቃ ያለው mentality ደግሞ እዩትና እስቲ ደግሞ ወደ እናንተ ይጋባባችኋል። ካስታወሳችሁ ቅድም የዓለማችን ትልቁ YouTuber፣ አንዱ ትልቁ YouTuber streamer ዲዲጂን አወራሁት እና በጣም ለእኔ ትልቅ ነገር ነው ስላችሁ ይኸውላችሁ ድሮ እሱን እያየሁ ነው ያደግኩት። በቃ this is it። አእምሮዬን በቃ ይሄን ያሳዩት። ያየኸውን ትሆናለህ፣ የሰማኸውን ትሆናለህ፣ የበላኸውን ትሆናለህ። ቀላል እኮ ነው። እኔ ዛሬ motivation ካረኩባችሁ ይቅርታ፣ ግን በጣም ብዙ ወጣት ልጆች even ደግሞ ትልልቅ ሰዎችም ካላችሁ ደግሞ ለልጆቻችሁ ለራሳችሁም ሊጠቅማችሁ ይችላል። እና በቃ የምትበላውን የምትሰራውን ነው የምታየውን ነው የምትሆን የሚባለው ነገር እውነት ነው። እባካችሁ ዙሪያችሁ ውስጥ በጣም በጣም ወደታች እንትን የሚላችሁ ሰው ካለ ከዛ ሰው ራቁ፣ ገለል በሉ። Or ደግሞ ካቃታችሁ ደግሞ ያን ሰው ደግሞ ለማንሳት ሞክሩ። አንድ ላይ እኔን ጓደኞቼን ለማንሳት እንደምሞክረው ጓደኞቻችሁን ለማንሳት ሞክሩ። ከአቅማችሁ በላይ ከሆነ ግን እባካችሁ ለሰው ብላችሁ sacrifice አድርጋችሁ ራሳችሁን እንትን አትበሉ። ሰው ልጅ ከፍ ከማድረግና የሆነ ሰው እናንተ ወደታች ለመጎተት ቀላሉ እናንተ መጎተት ነው። የሆነ ሰው ለምሳሌ መጥፎ ቦታ ላይ ከሆነ በቃ አስተሳሰቡ negative መጥፎ ነገር ነው የሚያስበው። መጥፎ ነገር፣ መጥፎ ነገር፣ ኦ በቃ አለ አይደል? በቃ ይነሳል፣ ይሄ ነገር አይሳካም ይላል። ይነሳል፣ ይሄ ነገር አይሳካም፣ ይነሳል፣ ይሄ ነገር አይሳካም። በቃ እንደዚህ አይነት ሰው ጋር የምትሆኑ ከሆነ already lose ታደርጋላችሁ። እና ደግሞ በዚህ አጋጣሚ ጓደኞችን diss ለማድረግ፣ ለማጣጣልም፣ እነሱ እንትን ለማለት ሳይሆን የመጣው አካባቢ በጣም ኃይለኛ energy ነበረኝ አስታውሳለሁ። በቃ መጣው ምናምን ቪዲዮ እንሰራለን። አንድ ወር ሆነ፣ 2 ወር፣ 3 ወር፣ 4 ወር፣ 5 ወር ሲሆን በቃ የሆነ ሰዓት ላይ በቃ ኑ ተነሱ። ልክ በቃ like እኔ እኮ ግራ ይገባኛል። አንዳንዴ ሌሊት አምሽቼ ጠዋት እነሳና ኑ ተነሱ እላችኋለሁ። ተነሱ ተነሱ ተዘጋጁ። ከዛ አንደኛው እስኪታጠብ ቁጭ ብዬ እጠብቃለሁ። ከዛ የሆነ በቃ ለቪዲዮ በቃ የነበረኝ energy እየቀነሰ ይመጣል። እንትና ውጣ፣ ቡቻ አብርሃም ውጣ፣ እንደዚህ ስል እኔ አንድ ሰው ሆኜ ሁሉንም ሰው በቃ ኑ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ አድርጉ ስል በቃ የሆነ ሰዓት ላይ እየተጎተትኩ መጣ ወደታች፣ እየተጎተትኩ ወደታች። ይሄ እውነቱን ግልጽ ሆኜ ነው የምናገረው። በፈለጋችሁት መንገድ ይዩት። ብልጥ የሆነ ሰው ይማርበታል። So የሆነ ሰዓት ላይ እየተጎተትኩ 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 መጣሁ። አቃተኝ፣ እግዚአብሔርን በቃ አቃተኝ። ከዛ የሆነ ሰዓት ላይ በቃ እኔም አርፍጄ መነሳት ጀመርኩ። በቃ መተኛት ነው just በቃ አላ በቃ ገና ሳስበው እንደዚህ አድርጉ፣ ይሄን አድርጉ። በዚህ አጋጣሚ ደግሞ ስለ ጓደኞቼ ካወራ ላይ ቀር አንድ topic ልንገራችሁ። በጣም ብዙ ሰው ቪዲዮ ላይ ጃኒ እንትን አትበላቸው፣ እንደዚህ አትናገራቸው፣ እንደዚህ አትበል፣ እንደዚህ አትበል። ሰው በሰው angle ልክ ናችሁ። አሁን ለምሳሌ የሆነ ሰው ለመጀመሪያ ጊዜ መጥቶ የሚያይ ከሆነ ዩቱቤን ልክ ቪዲዮ ላይ በቃ እኔ ጓደኞቼን እንደዚህ አታርግ፣ እንደዚህ አታርግ፣ ምንድን ነው ጃኒ? ብዙ ጊዜ ሰው የማይረዳው እኛ አንድ ምግብ ቤት ሄደን የ30 ሺህ ብር ምግብ ስናስተዋውቅ፣ አንድ ሆቴል Best Western ሄድን ጊዜ እንደዚህ ሆቴል ስናስተዋውቅ ያ company ያ ምግብ ቤት እኛን አምኖ ነው ያን ስራ የሚሰጠን። ለእኛ ስራ ነው። Because ሰው ምግብ ብቻ መብላት ይመስለዋል፣ ግን ለእኔ በተለይ ለእኔ ስራ ነው። ጓደኞቼን ደግሞ እኔ እዛ ስራ ይዣቸው ስመጣ ያን ነገር እንደ ስራ እንዲያዩት ነው የምፈልገው። ምክንያቱም ለምሳሌ ከዚህ በፊት አሁን ማዶ ሆቴል የ30 ሺህ ብር ምግብ ሰርተናል። ማዶ ሆቴል እኛ proposal ኡን ስናቀርብ ቅዱስ ሄዶ proposal ኡን ሲያቀርብላቸው እንደዚህ እንደዚህ ከእናንተ ጋር የመስራት ፍላጎት አለን፣ ከዚህ በፊት እንደዚህ ሲሰሩ አይተን ነበር፣ እኛ በጃኒ ልደት ላይ ደግሞ እንደዚህ መስራት እንፈልጋለን ብሎ ማናጀሬ ቅዱስ አዩ እሱ ሄዶ አናግሯቸዋል። ይሄ ሲፈጠር እነሱ ደግሞ የእኛን YouTube ሄደው check ያደርጋሉ። ማን ናቸው? እኛ የእኛን ሆቴል የእኛን ስራ ሄደን ስናስረክባቸው ለእኛ ስም ጥሩ ነው ወይ፣ ሰው ያመጡልናል ወይ፣ ያለው ነገር እንዴት ነው? እና ይሄን ሲፈጠር እኛ ልክ እድሉን ስናገኝ ሄደን መጠን መጨማለቅ የለብንም። አልዋሻችሁ፣ በቃ ምንም መጨማለቅ የለብንም። አሁን በቃ አንዳንዴ እኮ እንቀልዳለን። ኦ ጃኒ እንደልባችሁ ይቀልዱ፣ ችግር የለውም ቀልዱ እኮ። እኔ ግራ የሚገባኝ እኔ እኮ 24 ዓመቴ ነው፣ እነሱም 24 ዓመታቸው፣ ታላቃችን እንዲሁም አብርሃም ነው 25፣ ሌላው ሁላችንም 24፣ I think ቅዱስ 24፣ እኔ 24፣ አማኒ 24፣ አብቾ 24። Wow፣ በጣም በጣም ይገርም እኮ same እድሜ፣ አንድ አይነት እድሜ ላይ ያለ ነው። ግን ለምንድን ነው ጃኒ ብቻ ተለይቶ ነገሮችን serious የሚወስደው? Why? ለምን? ለምን እኔ ብቻ እንትና እንደዚህ አርግ፣ እንትና እንደዚህ አርግ እንደዚህ አልችልም። እኔ at some point እውነቱን ለመናገር እኔ ስላችሁ I mean አልወለድኩ አልወለድኩ like come on አንዳንድ ጊዜ በቃ እቆጣለሁ። Like serious ነው መሆኑ። ካልተቆጣው ደግሞ ሁሌ ከቀለድኩ ደግሞ ይሄ በቃ አንዳንድ ሰው ደግሞ በቃ ሁሌ በቃ ቀልድ ነው ይመስል። እኔ ከእነሱ ተነጥዬ በቃ ተነጥዬ ብቻዬን ነው ማሳለፈው ጊዜ። እነሱ ይጫወታሉ፣ ይስቃሉ። በቃ እንደዛ ካልሆነ በቃ over ቀልድ ይመጣና መሰዳደብ ይመጣል፣ መናናቅ ይመጣል፣ ስንት ነገር። አሁን ኬንያ ላይ እያለን እኔ እዛ ጋር የሆነ ነገር ለማድረግ እየሞከርኩ እነሱ እዚህ ጋር ይጨቃጨቃሉ like አናቴ ላይ። ከዛ ብዙ ነገር ይፈጠራል ቤት ውስጥ ምናምን። ከዛ ደግሞ አንድ ነገር ስነግራቸው በሌላ መንገድ የሚያስቡት like ምንድነው ነገሩ? Like እኔ እዚህ ጋር የተሰባሰብነው ልንሰራ ነው፣ ምን ልንል ነው? እና ማውራው ጠፋብኝ፣ ይቅርታ። አያችሁ አይደለ? አያችሁ አይደለ? ጭንቀት በቃ ጭንቀት ሳይሆን ጭቅጭቅ ምናምን ምናምን ወደታችን የሚያወርዳችሁ like literally focus ኤን ነው እንዳለ በአንድ ያጠፋው። እና ምን ልላችሁ ፈልጌ ነው፣ እነሱን ለመቆጣት የበላይነት I mean of course ጎበዝ YouTuber ነኝ፣ ጃኒ ነኝ። I mean ተነስቼ የመስራት አቅሜ ምናምን ምናምን YouTube ላይ ሳወራ ጎበዝ ነኝ፣ ሰው አስቃለሁ፣ አዝናናለሁ። በጣም over funny ነኝ አለ ኮሜዲያን አይደለሁም፣ ግን ሰው አዝናናለሁ፣ ቁጭ ብዬ አስተምራለሁ፣ ምን እላለሁ፣ ስንት ሺህ ሰዎችን ወደ ስንት ሺህ ሺህ ስንት ሚሊዮን ስንት ሚሊዮን view ያለኝ ልጅ ነኝ በዚህ እድሜ። እና ይህን ደግሞ እነሱ ደግሞ አይተው አክብረው okay ጃኒን okay ማመን አለባቸው። At some point የሆነ ሰው አምናችሁ መከተል አለባችሁ። Because አንድ ሰውን መምራት የማትችሉ ከሆነ ሰውን መከተል ደግሞ በጣም ጎበዙ ነው። ዛሬ ነገ ላይ ለምሳሌ አሁን ሮፍናን ባገኘውና ከሮፍናን ጋር ስራ በሰራ ተከተለኝ አይደለሁም። Because just doesn't make sense። እሱ በእድሜ ይበልጠኛል፣ በእውቀት ይበልጠኛል፣ በ talent ም በምንም ነገር ስለሚበልጠኝ አንገቴን ደፍቼ ዝቅ ብዬ እሰራለሁ፣ እታዘዛለሁ፣ ምን እላለሁ፣ ምን እላለሁ፣ ምን አደርጋለሁ። አንዳንድ ሰው ግን ንቀት ይመስለዋል፣ ምን ይመስለዋል። ቪዲዮ ላይ ስታዩ ቡቻ እንደዚህ አድርግ፣ ቅዱስ እንደዚህ አድርግ ምናምን ካልተቆጣው በቃ over ቀልድ ያደርጉታል። ስራውን ተውት። አሁን ሌላ ቀጣይ ጊዜ ደግሞ ወደ ኢትዮጵያ Airlines ለምሳሌ እግዚአብሔር ፈቅዶ ኢትዮጵያ Airline ጋር፣ ከኢትዮጵያ ውጭም ደግሞ ስካይላይት እንደዚህ እንደዚህ ሆቴሎች ጋር ደግሞ ሄደን መስራት ከፈለግን ምንድን ነው የምናሳያቸው? ልክ እኛን ቪዲዮ ሲከፍቱት እኛ ያዛግን እየተቀላለድን ዝም ብሎ በቃ serious ማንወስድ፣ no፣ እንደዛ እንዲሆን አልፈልግም። Because እኔ ትልቅ ህልም ያለኝ ልጅ ነኝ። የሆነ ሰውን ደግሞ ከኔ ጋር የህይወት አጋሪ like ጓደኞችም ሊሆን ይችላል፣ ለምሳሌ ፍቅረኛ ሊሆን ይችላል። አጋሪ አርጌ ሳመጣ እኔን እየደገፉኝ እንዲያግዙኝ እንጂ እኔን እየጎተቱኝ እንደዚህ እንዲፈጠር አልፈልግም። ይሄ ማንንም የተናገርኩ አይደለም፣ just እንድትረዱልኝ ነው። Like ያለሁበት ሁኔታ እስከዛሬ ለምን ብዙ ነገሮች ቁጭ ብዬ እንደዚህ ማውራት አልወድም። የስራ ሰው ነኝ። ግን ደግሞ አሁን ከዚህ በኋላ አዲስ ዓመት ገብቷል። ብዙዎቻችሁ ደግሞ እንደዚህ ሳወራ ብዙም አትሰሙኝም ፖድካስት ካልሆነ። በጣም እዚህ ውስጥ ያለው ነገር በጣም too much፣ በጣም ብዙ ነገር I have a lot to say፣ በጣም ብዙ ማውራት በጣም ማወራችሁ ነገሮች አሉ። አላቅም ከየት እንደመጡ። መጽሐፍም ማንበብ የጀመርኩት በዚች 2 ዓመት ውስጥ ነው። ከዛ በፊትም አንድ ሁለት መጽሐፍ ምናምን አነብ ነበር። አሁን ግን ያው መጽሐፍ እዚህ ጋር ራሱ በቃ ስንት መጽሐፍ ምናምን ይዤ ዞራለሁ። Plane ኑ ስገባ ዘፈን ከፍቼ በቃ እዚህ ለማንበብ እሞክራለሁ፣ ለመረዳት እሞክራለሁ። ለምንድን ነው አንዳንድ ጊዜ የሰው ልጅ ለምንድን ነው ለምሳሌ እኔ ለምንድን ነው ጃኒ ለምንድን ነው እንደዚህ እንደዚህ ማስበው? ለምን ከጓደኞቼ ተነጥዬ እኔ ለምን አይገባኝም። አንዳንድ ጊዜ ደግሞ በቃ እሱን መልስ ለማግኘት፣ እንደዚህ አይነት መልስ ለማግኘት በቃ መጽሐፎች ለማንበብ እሞክራለሁ። Like አንዳንድ ጊዜ like follow like እነዚህ ለምሳሌ መጽሐፍ ቅዱስ እንትን የሚሉ ሰዎች እንደዚህ እንትን ለማለት እሞክራለሁ። በጣም ጎበዝ አይደለሁም ግን እሞክራለሁ። እና ምን ልላችሁ ፈልጌ ነው፣ እባካችሁ ትልቅ ቦታ ለመድረስ ከፈለጋችሁ፣ እኔ አሁን ለምሳሌ ጃኒ ትልቅ ቦታ ነህ፣ በጣም ብዙ ሰው ስለሰማው ነው። ጃኒ የኔ idol ነህ፣ በጣም ትልቅ ነገር ነው። ጃኒ አንተን ነው በቃ እንዳንተ መሆን ነው የምፈልገው፣ ለአንተ ትልቅ ነገር ለአንተ በቃ እንዳንተን አንተን አይቼ ነው እንደዚህ ያደረኩት። በዚህ አጋጣሚ ባለፈው ራሱ ባለፈው አውስትራሊያ ነው ወይስ እንትን የት ነበረ? እናቴ live ገብታ አንድ ልጅ ጃኒ 17 ዓመቴ ነው፣ አንተን አይቼ ነው የ3000 ዶላር ሳይክል ገዝቼ Uber ጀምሬ ገና በ17 ዓመቴ አሁን ብዙ ነገር እያረኩ ነው፣ ብዙ ስራ እየሰራው ነው። አንተን እንደዚህ አይቼ YouTube ጀምሬ ያለው የዚህ ቦታ subscriber ደረስኩ ምናምን ይሉኛል። እና ይሄ ነገር like ሲመጣ okay ጃኒ ያለኝ ቦታ አሁን ላይ በጣም like ቀልድ ቦታ አይደለም ያለሁት፣ ትልቅ ቦታ ላይ ነው ያለሁት። እና ሰው ሳስጠጋ የኔን ነገር የሚጨምርልኝ ካልሆነ የኔ like ለጃኒ ጃኒን ለምሳሌ አሁን even እንኳን ሴት ጋር ራሱ ማየት like ለምን አሁን በዚህ ሰዓቱ like ፍቅረኛ ምናምን ላይሆን ይችላል። ግን ደግሞ አንዳንድ ጊዜ ደግሞ like ሴት ሰው ሲመጣ፣ ፍቅር እንኳን ሲመጣ like አንዳንድ ጊዜ no ማለት መልመድ አለባችሁ ወጣቶች። በዚህ አጋጣሚ አንድ ነገር ልንገራችሁ፣ አንድ ሰውን ወደዳችሁ ማለት ግዴታ relationship ውስጥ መግባት አለባችሁ ማለት አይደለም በጭራሽ። አንደኛ like አውቃለሁ like ይሄ ስሜት አለ፣ ፍቅር ምናምን ምናምን አለ፣ I mean አይተነዋል ሁላችንም። ግን ምን ልላችሁ ፈልጌ ነው፣ ያ ሰው መጥቶ ህይወታችሁን ላይ የማይጨምርላችሁ ከሆነ፣ የማያግዛችሁ፣ በተለይ ወንዶች ከሆናችሁ፣ ሴት ልጅ በጣም በደስታ ነው ወንድ ልጅ በቃ የራሱን ነገር የራሱን ስራ ሲሰራ፣ ጠንካራ ሲሆን ምን ሲሆን መታ በቃ የዛ ነገር ተካፋይ መሆን ትፈልጋለች። ግን ያ ነገር ሲመጣ ደግሞ በዛ አጋጣሚ ያ ሰው ማያግዛችሁ ከሆነ፣ በቃ ሰዓታችሁን የሚወስድባችሁ ከሆነ፣ ብራችሁ እንድታጠፉ በጣም ይሄ ለወጣቶች ነው የማወራው። ትልቅ ስንሆን አባቴ ሚስትህን ተንከባከብ፣ መኪና ግዛላት ምናምን ነው ትልቅ of course። እኔ ፕላኔ እንደዛ ነው። አሁን ወደፊት ማምናት ሴትን ካገባው ምን ካልኩ እናቴ አጥለቀልቃታለሁ ብላ አባ what እንዴ ነው ማናጥለቀልቀው? በመኪና ነው፣ ስጦታ ነው፣ ሀገር ለሀገር ይዣት ነው የምዞረው። እንደሱ እንደሱ ህልም አለን። ግን ደግሞ ወጣት ስትሆኑ በዚ አጋጣሚ ደግሞ like ሌላ ነገር ላይ ይመጣላችኋሉ። ከገባንበት ዛሬ ብዙ topic ነው የምናነሳው፣ የ2 ሰዓት ቪዲዮ ሊሆን ነው። ግን አንዴ ላውጣው፣ ከውስጥ መውጣት አለበት፣ ማውራት አለብኝ። እና ለምሳሌ በቃ like አጠገባችሁ የምታደርጉት ሰው እናንተን በ positive መንገድ push የማያረጋችሁ ከሆነ፣ የማይገፋችሁ ከሆነ፣ እውነቱን ለመናገር እባካችሁ እዚህ ሰዓታችሁን አትግደሉ። ወንድ ልጅ ስትሆኑ ደግሞ ወጣት ስትሆኑ በጣም ብዙ ነገር distraction አለ። እኔ አሁን ቤተሰብ ትልቅ I mean እውነቱን ለመናገር እናቶችም አባቶችም ይወዱኛል፣ ግን እውነት ነው የማወራው። ከዚህ በኋላ የማወራው ነገር እውነት ነው። አሁን ላይ ያለሁበት ሁኔታ በጣም ብዙ attention ይመጣል እኔ ጋር፣ በጣም ብዙ attention። ብዙ ሰው ከኔ ጋር ጓደኛ መሆን ይፈልጋል። ብዙ ሰው ከኔ ጋር YouTube መስራት ይፈልጋል። ብዙ ሴቶች ደግሞ ከኔ ጋር በቃ የኔ ጓደኛ የኔ ፍቅረኛ መሆን ይፈልጋሉ። የኔ ፍቅረኛቸው እንደሆን ይፈልጋሉ። እና ምን ልላችሁ ፈልጌ ነው፣ like ራሴን እየሰቀልኩት አይደለም እኮ፣ I mean ቆንጆ አይደለሁም ነው።
አልከፋም፣ ቁንጅና አልከፋም። ጎበዝ ነኝ ስለብስ ምናምን፣ ሳወራም ጎበዝ ነኝ፣ ምንም አልልም። እንደዚህ ፍርሃት የለብኝም፣ አወራለሁ ምናምን። ግን እንዳልኳችሁ like እንደዚህ አይነት ትልቅ ቦታ ላይ ስትደርሱ በቃ ሴት ልጅ የሚለፋ ጠንካራ የሆነ ልጅ ምን ያለ ልጅ ነው የምትፈልገው። Because ዞሮ ዞሮ ጊዜዋን ሰጥታ ልጅ መስጠት ከፈለገች አንድ ሴት like ለማን ነው የምወልደው ብላ እኔ by the way በዚህ አጋጣሚ ሴቶች እባካችሁ እባካችሁ በዚህ አጋጣሚ ገና የሆነን ወጣት፣ ገና እየለፋ ያለ ወጣት፣ ዝግጁ ያልሆነ ወጣት እባካችሁ ሄዳችሁ ራሳችሁን ከዛ ሰው ጋር እንትን አትበሉ። ማደግ፣ I mean አብራችሁ ለማደግ ዝግጁ ካልሆናችሁ፣ ይኸውላችሁ ሴቶች ከአንድ ሰው ጋር ሄዳችሁ አንድ ላይ ለማደግ ዝግጁ ካልሆናችሁ፣ ያን ልጅ ከዛ ሰው ጋር አብሬ ማደግ እፈልጋለሁ፣ ያለበት ሁኔታ እንደ ልቡ ብዙ ነገር ስጦታ ላይገዛልኝ ይችላል፣ እንደ ልቡ ግን ከዚህ ሰው ጋር ይሄን ውስጡን አምኜ like ውስጡን ወድጄዋለሁ፣ የዚህን ሰው ውስጥ ወድጄዋለሁ፣ አምኜ ተቀብዬ በቃ እወደዋለሁ፣ ይህን ሰው እወደዋለሁ ብላችሁ ከገባችሁበት፣ አሁን ለምሳሌ እኔ ምናልባት በቃ ለአንዳንድ ሰው አሁን date መውጣት አያቅተኝም። ለምሳሌ እንደምንም ከአንድ ሰው ጋር ለምሳሌ date መውጣት፣ ፍቅረኛ ቢኖረኝ አሁን፣ የለኝም፣ ፍቅረኛ ቢኖረኝ አሁን ከአንድ ሰው ጋር ለምሳሌ ከእሷ ጋር በቃ even ግዴታ ሁሉ አገር ይዣት አልሄድም። እሱ አልችልም፣ አልዋሻችሁም፣ ከባድ ነው። ግን አንድ ሁለት ሀገር መሄድ አያቅተኝም። መዝናናት ባለብን ሰዓት መዝናናት መክፈሉ ብሩ አያቅተኝም። ከዚህ ያለሁበት ሁኔታ ነው። ግን ሁሉም ሰው ደግሞ እንደዚ አይነት ቦታ ላይ አይደለም። ወጣት ልጆች፣ ወጣት ወንዶች ስሙኝ፣ like ግዴታ ሌላው ሰው ፍቅር ላይ አያችሁ ማለት ተያይዞ ሄደ ማለት ግዴታ እናንተ መሆን አለባችሁ ማለት አይደለም። Best decision በህይወቴ best thing በቃ ከተወለድኩ ጀምሮ በጣም በጣም በህይወቴ ትልቅ ነገር ያደረኩት ራሴ ላይ focus ማድረጌ ነው። ራሴ ላይ መስራቴ፣ ራሴ መለወጤ፣ ራሴ መለወጤ። እንዲሁም እንደሌላው ወንድ ጂም ላይ ምናምን በቃ በጣም over focus አላደርግም። ምክንያቱም እኔ ጋር ምን መሰላችሁ፣ አእምሮ ውስጥ በጣም ብዙ ነገር ነው የማወራው። መቅደም ያለበትን አስቀድማለሁ ብዙ ጊዜ። አሁንም በድጋሚ አጠገባችሁ የምታቀርቡትን ሰው ምረጡ፣ እዩ፣ ምን በሉ። ያ ሰው ወደ ታች ነው የሚያወርዳችሁ ወይስ ጎትቶ ነው ወደ ላይ የሚያደርጋችሁ? እናንተስ ወደ ላይ ለመውጣት ትሞክራላችሁ ወይ? መንሰላል ተቀምጦ መውጣት ትፈልጋላችሁ ወይስ just ቆማችሁ በቃ ምን መቆም ነው የምትፈልጉት? Just ምርጫ እኮ ነው። እግዚአብሔር አንዳንድ ጊዜ መንሰላሉን ስትወጡ አንዳንድ ሰው like ቶሎ በቃ step ኡን like ለምሳሌ መሰላል አንድ ሁለት ሶስት እያለ ነው የምንወጣው። አንዳንድ ሰው እኮ ከላይ ይዟችሁ ያ ሁሉ step ሳትወጡ ዘሎ ላያመጣችሁ ይችላል። ለምሳሌ አሁን እኔ አሁን ገና ጀማሪ YouTuber ከሆንኩና ከኮሜዲያን እሸቱ ጋር ገና ገና እኮ ጀማሪ ነኝ። የመጀመሪያ በቃ ዩቱቤ ሁለት ሶስት ምናምን ዩቱቤ ኮሜዲያን እሸቱ ካመጣኝ የ5 ዓመት እንዲህ ተሸክሞ ነው ያመጣኝ። አሁን ገና በ5 ዓመት እንደዚህ የደረስኩትን ቦታ ለምሳሌ ኮሜዲያን እሸቱ ወይ አቤል ብርሃኑ ትልልቅ YouTuber ኦች ያኔ በቃ ትንሽ እያለው፣ ግዴታቸው ነው እያልኩ አይደለም። ያኔ ትንሽ እያለው ጋም አድርጎ እጄን ገና መንሰላሉን ስጀምር ሀ ብሎ እዚህ ጋር ቢያመጡኝ ይሄ ሁሉ በቃ ሳልሰቃይ ምን ሳልል ከላይ አስቀምጡኝ ማለት ነው። አንዳንዴ ደግሞ አንዳንድ ሰው ግዴታ መንሰላሉ መውጣት አለበት። Because motivation ሆነ ወሬ በቃ ምን አባቱ motivation አልኩባችሁ። አንዳንድ ሰው ግን ይሄ መንሰላል መውጣት አለበት። ማለትም አንዳንድ ሰው ብር ይመጣና ብትን፣ ብር ይመጣል ብትን። አንዳንድ ጃኒ ለምንድን ነው ብር የምትቋጥረው? ጃኒ ይቅርታ አድርጉልኝ። Travel ማድረግ በጣም ብዙ ብር ያወጣል። ከኪሴ ነው የማወጣው፣ ከኪሴ። Travel agency ወስዶኝ አያውቅም። አንድ ቀን ነው እሱም ሮሜኒያ ስሄድ shout out to ዮቱር thank you so much ካልመጣ ብሎ ቲኬትን cover አድርጎ ምናምን እንደዚህ ያደረገልኝና ብዙዎቹን ሌላ የረሳሁት ያለው አይመስለኝም። እዛው state ውስጥም ደግሞ አላችሁ። በዚህ አጋጣሚ ደግሞ ይቅርታ በጣም ብዙ ቦታ የሆንኩ ነው። ቤታችሁን ከፍታችሁ ያሳደራችሁን ሰዎች፣ አልጋችሁን የለቀቃችሁልኝ፣ ጃኒ ና እኔ ጋ የምታርፍበት ቦታ አለ ብላችሁ የጋበዛችሁኝ፣ እንድዝናና በቃ በቃ ፈታ እንድል አሪፍ ጊዜ እንዳሳልፍ ያደረጋችሁኝ ሰዎች በዚህ አጋጣሚ በጣም በጣም አመሰግናለሁ። ህልማችሁን እግዚአብሔር ያሳካላችሁ። Because like በሰዓቱ እኔ ለሆቴል ብር ላይኖረኝ ይችላል፣ ምን ላይኖረኝ ይችላል። ግን እናንተ በራችሁን ከፍታችሁ ጓደኛ አድርጋችሁ ቀርባችሁኝ፣ ተንከባከባችሁኝ፣ አንድ ብር እንዳላወጣ አድርጋችሁኝ በጣም እኔ መጥቀስ አልችልም። በጣም በጣም ብዙ state ሄጄ ብዙ ሀገር ስሄድ ብዙ ሀገሮች እንኳን like አታውቁም፣ ግን አሜሪካ ላይ አንዳንድ ሀገሮች ደግሞ በጣም እንደዚህ ትልቅ ትልቅ ነገር ያደርጉልኝ ሰዎች አሉና አምላክ ብድሩን እጥፍ እጥፍ አድርጎ ይክፈላችሁ። በጣም በጣም የማመሰግነው። ወደ ወሬው ስንመለስ ምንድን ነበር ወሬው? አይ እስቲ እንረፍ ትንሽ፣ ደከመኝ እኮ። አቤት አቤት እለፈልፋለሁ። በስመ አብ ወልድ። እኔ እኮ አንዳንዴ ለምን YouTuber እንደሆንኩ ይገርመኛል። I mean ይገባኛል ነው። ከዛ በተረፈ I think ይሄን ቪዲዮ ራሱ edit ማድረጉ አይመስለኝም። ዝም ብዬ post ላድርገው እንዴ? ምን ልላችሁ ፈልጌ ነው? Okay፣ ስለምን እያወራሁ ነበር?
ኧረ በስመ አብ፣ ያ ስለ ሴት እያወራን ነበር። አይ መለፍለፍ። አንዳንድ ጊዜ guys አሪፍ አሪፍ ምግብ ብሉ፣ የመርሳት ችግር እንዳይመጣባችሁ። ይህ እንኳን normal ነው አንዳንድ ሰው ጋር። So I think እርግጠኛ ከሆንኩ በድጋሚ እንትን የምትሉትን ሰዎች እወቁ፣ ጓደኛ የምታደርጉትን ሰዎች እወቁ። በህይወታችሁ ጥሩ ጥሩ ነገር በሰዓቱ ያደርጉላችሁን ሰዎች አመስግኑ። ጥሩ ነገር የሆነ ሰው ደግሞ ከፍ ሲያደርጋችሁ መጣን መንሰላሉን ደግሞ የሆነ ሰው ይሄ ሁሉ ጊዜ መሰቃየት የለብህም፣ ስለዚህ ና እኔ አለሁ ብሎ የሆነ ሰው ከፍ ሲያደርጋችሁ ያን ሰው don't take it for granted፣ ማለትም ሁሌም ያነሳኛል ብሎ እንዳትጠብቁ። ይሄ በጣም የብዙ ሰው ስህተት ነው። የሆነ ሰው ስቃይ ላይ ሆናችሁ ከዛ ስቃይ ሲያወጣችሁ፣ ሁለተኛም ሲያወጣችሁ፣ ሶስተኛም ሲያወጣችሁ፣ አራት አምስተኛም ሁሌም ይኖራል ብላችሁ በቃ ተደላልታችሁ አትኑሩ። በቃ የሆነ ሰው እድሉን ሰጥቶኛል። ለምሳሌ ጓደኞች፣ ይህም ለጓደኞች ምክር ነው። ለምሳሌ እነ አማኒ ምናምን YouTube ሳስጀምራችሁ እነ ቡቻ ምናምን እንዲለፉ የራሳቸው ነገር እንዲያደርጉ ነው። That's it። ብዙ ጊዜ YouTube ኣቸው ላይ ማልገባው፣ በጣም የማላበዛው that's why, because እነሱ እኔ YouTube ላይ ሲሆኑ እነሱ ነው የሚጠቀሙት። እኔ ደግሞ እነሱ ላይ YouTube ላይ ስገባ እነሱ ነው የሚጠቀሙት። ምን ልላችሁ ነው? እኔ በእኔ ምክንያት ብቻ በቃ እንዲያድጉ አልፈልግም። በቃ ሁሌ እኔ YouTube ኣቸው ላይ ስገባ ብቻ view እንዲመጣ አልፈልግም። ይሄ የሰው ልጅ ማስነፍ ነው፣ የመጨረሻ ማስነፍ። ቀላል እኮ ነው። እኔ YouTube ኣቸው ላይ እገባለሁ፣ view ይመጣል። That's it። እኔ ያው ስለለፋው ነው። ስንት ቀን ስንት ቀን ስላልተኛው፣ 5 ዓመት ሙሉ ስለለፋው፣ 850 ቪዲዮ በላይ፣ 850 ቪዲዮ በላይ። እንደዚህ የሰው ልጅ እድል ሲሰጣችሁ እባካችሁ አንገታችሁን ደፍታችሁ don't take it for granted። ለምሳሌ የሆነ ሰው ጥሩ ሲሆንላችሁ ኦ በቃ ሁሌም ጥሩ ይሆንልኛል ብላችሁ መቼም እንዳታስቡ። የሆነ ሰው የሆነ ጊዜ በጣም over ግዴታ የሆነ በጣም comfortable ከመሆናችሁ የተነሳ ኦ ጃኒ እንደዚህ ስለሚያደርግልኝ ሁሌ፣ ጃኒ እንደዚህ ሁሌ ስለሚያደርግልኝ በቃ እኔ እንደ ልቤ እኖራለሁ ምናምን፣ በቃ ፈታ ብዬ ነው፣ ምንም አልጨናነቅ ምናምን ብላችሁ እንዲህ ቁጭ ብላችሁ ከዛ የሆነ ጊዜ መናናቅ ይመጣል፣ መሰዳደብ ይመጣል። You think በቃ ያ ሰው ግዴታ ለእናንተ ማድረግ እንዳለበት አድርጋችሁ ታስባላችሁ። ይሄ ብዙ ሀበሻ ጋር ያለ ችግር ነው እና እባካችሁ ሰው ልጅን ሁሌም አለ ብላችሁ፣ I mean ሰው ሲጀምር ሟች እንኳን አይደለም መጣላቱ ይቅርና ሁላችንም ሟች ነን። እኔ ሟች ነኝ። አሁን like ጃኒ like በቻልኩ አቅም ራስን አትጉዳ፣ ጤነኛ ሁን። በቃ እንደምንም ብለህ ይችን ህይወት ባለ ህይወት በቃ ዓለምን አይተህ ዙር ዙር ብለህ ከዛ ደግሞ ወደ መንፈሳዊ ህይወት መጠመን ብለህ በቃ ዙር፣ ዓለምን ዙር። ምን አባቱ፣ because why not? እኔ ናዝሬት አዳማ ነው የተወለድኩት። ዓለምን ዞራለሁ ብዬ አስቤም አላቅም። ግን አሁን እድሉን አግኝቻለሁ። ለምን ወደኋላ ለምን ወደኋላ ላለው ዓለምን እዞራለሁ። ከዛ ደግሞ መኪናዬን እገዛለሁ፣ ቤቴን እገዛለሁ። ሰዓቱ ሲደርስ ደግሞ ግዴታ አሁን ካልሆነ no፣ ጭንቀቱ ራሱ ወደኋላ ነው የሚያስቀራችሁ። ይሄ ለአዩብ ነው። ቅዱስ like አንዳንድ ጊዜ እንደዚህ አይነት ችግር አለበት። Because በቃ ሁሉ ነገር በቃ ትልቅ ቦታ የመድረስ ፍላጎታችሁ over አእምሯችሁን ሲያደርገው በቃ አእምሯችሁ ይጨናነቃል። በቃ የሆነ ጥርት ያለ መንገድ አይታያችሁም። እንደዚህ እኔ እኮ አንዳንድ ጊዜ ምሳሌ አልስጥ፣ በስመ አብ፣ you know what I mean? አንድ ምሳሌ ልሰጣችሁ ነው። So አንድ ሰው ሀብታም መሆን ይፈልጋል፣ መለወጥ ይፈልጋል፣ አሪፍ ቤተሰብ መገንባት ይፈልጋል፣ ብዙ ቦታ መድረስ ይፈልጋል። ግን ያ ሰው አእምሮ ውስጥ ብዙ ነገር አለ። በቃ ለምሳሌ ቢዝነስ መክፈት እጀምራለሁ እፈልጋለሁ፣ TikToker መሆን እፈልጋለሁ፣ YouTuber መሆን እፈልጋለሁ፣ ከዛ ደግሞ ሀገር ለሀገር መዞር፣ ከዛ አምስት ነገር አሁን ልመጣላችሁ እኮ ነው። አምስት መንገድ ይፈጥራል። ለምሳሌ አምስት አስፓልት ይኸውላችሁ፣ ችግራችሁን አያችሁት? አምስት አስፓልት ተከፍቶ የትኛው ጋር እንደምታሸንፉ አታውቁም። አሁን gamble ነው፣ በቃ ቁማር ነው የምትጫወቱት። የትኛው ጋር የትኛው መንገድ ተከትዬ ነው የሚሄደው? አምስት አስፓልት ተቀምጧል እዚህ ጋር፣ የትኛው አስፓልት ጋር ነው የሚሄደው? Like ጃኒ የትኛው አስፓልት? አሁን እኔ 10 አስፓልት መንገድ ካደረኩ ጭራሽ አባስኩት። ቢዝነስ ምን ምን ብዙ ሰው ቢዝነስ ጀምር ይለኛል። መጀመር ሳልፈልግ ቀርቼ አይደለም፣ ግን አሁን እጄ ላይ ያለው ነገር በስነ ስርዓት ላጠንክረው። So ምን ልላችሁ ፈልጌ ነው፣ አእምሯችሁ ላይ አምስት አስፓልት ካለ አራቱን አስፓልት አጥፉትና አንድ አስፓልት አድርጉትና አንዱን በስነ ስርዓት ያዙት። አንዱን አስፓልት በስነ ስርዓት ያዙትና መጨረሻውን ታዩታላችሁ። ያለበለዚያ አምስቱም አስፓልት ትከፍቱና የትኛው ጋር እንደምትሆኑ አታውቁም። ግን እዚህም እዛም እዛም እዚኛው አስፓልት ትሄዱና ከዛ ይሄ አይሆንም ትመለሱና ሌላ አስፓልት በር፣ በቃ እንደ በር ቁጠሩት። አምስት በር አለ። ከአምስቱ አንዱ ይሳካላል ተብላችሁ ቁማር መጫወት no, no, no። አንድ እኔ አሁን YouTube ነው በቃ እኔ ይቅርታ አድርጉልኝ YouTube ነው። ከዛ ጀርባ ደግሞ ቅዱስ ቢዝነስ ምናምን እንትን ማለት ይፈልጋል፣ ከ company ዎች ጋር መስራት ይፈልጋል። እሱን ለእሱ ስራ በቃ ሰጥቼዋለሁ።
እሱ ደግሞ በጣም እንደዚህ over YouTube ን ራሱ እንትን በቃ YouTube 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 የሆነ በጣም over እንዳየሁት ከሆነ በጣም famous ኡ ላይ ሳይሆን፣ እኔም famous ምናምን ሳይሆን ግን famous ነቱ ላይ ሳይሆን በቃ more business ኡ ላይ ማተኮር ይፈልጋል። ምን ማተኮር ይፈልጋል? So ሁለታችን አንድ ላይ ስንመጣ ደግሞ ትልቅ ትልቅ ጠንካራ እንትን ነው የምንፈጥረው። ወደፊት ፍሩን፣ ወደፊት ፍሩን። I mean አንድሩ ቴትና ትሪስትን ነው የምንሆነው። ፍሩን። እና ምን ልላችሁ ፈልጌ ነው፣ እባካችሁ አእምሯችሁን ብዙ ቦታ አትከፋፍሉት። አንድ ጥርት ያለ ፕላን አድርጉ። ያ ጥርት ያለ ፕላን ትልቅ ቦታ ያደርሳችኋል። ለምሳሌ ይሄ ጸጉር ብዙ ሰው አያውቅም። ያኔ ለመቆረጥ ለምሳሌ ገና ኮሮና ላይ ምናምን YouTube ስጀምር በቃ ለመቆረጥ ምናምን $55 ምናምን ነው የሚያስከፍሉኝ እዛ የምቆረጥበት ቦታ። እና የሆነ ሰዓት ላይ አቆምኩ። ከዛ ያን 55 ብር ለባስ ትኬት፣ vlog ስሰራ ካስታወሳችሁ የባስ ለአንድ ወር እከፍል ነበርና በቃ ለባስ ትኬት፣ በርገር review ስሰራ ለበርገር ምናምን በቃ ጸጉር እያደገ መጣ ምናምን። አንዳንድ ሰው በቃ የሆነ በቃ እንትን ነው በቃ የሆነ ፋሽን ምናምን። No፣ እኔ anytime በቃ I mean አሁን ላይ በቃ just ለምጄዋለሁ፣ ግን የምቆረጥበት ሰዓት ደግሞ አለ፣ የራሴ ሰዓት። እና በቃ just like ያኔ ሲያድግ ጸጉሬ just like okay ብሬን እስቲ በቃ ማገኘውን አንድ አንድ ብር ምትሆን invest ላርጋት። I mean ብዙ ጊዜ like ለምሳሌ አሁን ሰዓት ምናምን ምናምን ብዙ ነገር I mean የምገዙት ነገር አለ። አሁን I mean ቱርክ ምናምን ስትሄዱ በቃ አንዳንድ like ታገኛላችሁ፣ አሪፍ አሪፍ ነገር ሲገኝ ምናምን ትገዛላችሁ ምናምን። ግን ቪዲዮ ላይ አታዩኝም ስገዛ። ለምንድን ነው? ሰው እንዲያውቅ የምፈልገው የምታገኙትን ብር እባካችሁ like ደህና ቦታ ላይ አውሉት። አትቋጥር፣ ብር ምናምን ሲመጣ አትቋጥር ምናምን አጥፋ ካላችሁ እሺ እና አንተን ሰምቼ ሄጄ ቪዲዮ ላይ ብር ብዙ ነገር ገዛው። ከዛስ ሶስት አራት ሀገር ሄዳለሁ። ከየት አባቴን ማመጣው? ዝም ከየት አባቴ ነው ማመጣው? አራት አምስት ሀገር ፕላን ካረኩኝ ከየት አባቴ ነው ማመጣው ያን ብር? ከየት? እግዚአብሔር እኔ ቁጭ እያስብ ላይ ከየት አመጣዋለሁ? Like ዛሬ ላይ ጫማ ላይ፣ ልብስ ላይ፣ ምናምን ላይ ምናምን ላይ ካጠፋሁት እነኛ ያጠፏቸው መልሶ ብር አያመጣልኝም። እዘንጥበታለሁ፣ ግን ስለዘነጥኩበት አይከፈለኝም። Because ስለዘነጥኩ አይደለም የምታዩኝ እናንተ፣ ጭራሽ እንደዛ ማለት ነው። ይቅርታ አድርጉልኝ። YouTube ላይ ዘንጬ ልስራ ካልኩ ሁሉም ቪዲዮ ላይ ዘንጬ እሰራለሁ። እኔ ኢንስታግራም check አድርጋችሁታል። ዘናጭ ነኝ እኮ፣ ለሱ ለሱ አላስም። ግን የምታገኟትን ብር ሃ ሁ ሂ ሃ ሄ ህ ሆ እያላችሁ አንድ ባንድ አንድ ባንድ አንድ ባንድ invest ስታደርጉ ብራችሁን ትልቅ ቦታ ነው የምትደርሱት። Even እዚህ ጋር የሆነ ራሳችሁ የምታስተምሩት የምትለምዱት ነገር አለ process ኡ ላይ። ወደፊት እኮ ምንድነው የሚባለው የሆነ አባባል አለ። አንዳንድ ጊዜ እግዚአብሔር ትልቅ ቦታ የማያደርስ ዝግጁ ስላልሆንክ ነው። አሁን ላይ 1 ሚሊዮን ብር ቢሰጥ የምታባክነው ከሆነ ለምን I mean ዝግጁ ካልሆንክ አይሰጥም። ፍቅርም እንደዛ ነው፣ ስራም እንደዛ ነው፣ ህይወትም እንደዛ ነው። That's it. So ከዛ በተረፈ በቃ እንደዚህ እንደዚህ አይነት ነገሮች አሉ ህይወቴ ውስጥ። በቃ ትንሽ distract የሚያደርጉ ነገሮች ምናምን like ብር ላለማጥፋት እሞክራለሁ። አንዳንዴ ደግሞ okay ጃኒ 300 ሺህ subscriber ገብተሃል ብዬ ባለፈው የሆነ ሰዓት ገዝቼ ነበር። ርካሽ አይደለም ውድም አይደለም፣ ግን በቃ የሆነ achieve ሳደርግ ለምሳሌ 300 ሺህ ስገባ ሰዓት ገዛው፣ የሆነ ነገር ገዛው ለራሴ። I mean ሰዓት እኮ ደህና ነገር ነው፣ ያምራል። ወንድ ልጅ ናችሁ ምናምን ስታደርጉ ያስፈልጋል። ግን ሲበዛ ደግሞ መጥፎ ነው። ለምሳሌ ጫማ መግዛት ፈለጋችሁ፣ ጆርዳን ያበደ ጫማ፣ እና YouTuber ናችሁ፣ 8,000 subscriber ካላችሁ okay 10,000 subscribe ስገዛ ይህን ጫማ ገዛዋለሁ። ለምን? ስለሚገባኝ፣ ለፍቼበታለሁ፣ ይገባኛል። እና just because ብሩ ስለመጣ መግዛት ምናምን ምናምን መጥፎ ነው፣ አታድርጉ። ስለዚህ ያው በጣም ለፈለፍኩባችሁ። I had a lot to say፣ በጣም ብዙ ማውራት የነበረብኝ ነገሮች ነበሩ። So በዚህ travel ሳረግ አንድ editor ብቻ ነው የነበረኝ፣ በጣም ጎበዝ editor። So ምንድነው ፕላናችን አሁን? Editor አንድ ሁለት ሶስት editor አቅሙ ካለን፣ ከባድ ነው። ሶስት editor ምናምን even editor ከፍላችሁ፣ የቤት ኪራይ ከፍላችሁ፣ ለምግብ የታክሲ ከፍላችሁ፣ የ plane ticket ከፍላችሁ፣ የሆቴል ከፍላችሁ፣ oh my God፣ ሰው ቁጭ ብሎ አያስቡም። Like እግዚአብሔር ከጀርባ ያለው ወጪ አያስቡም። ከዛ ደግሞ ጭራሽ ቪዲዮ ላይ እንዳጠፋ በቃ ጃኒ አጥፋ። Guys፣ ምንም ህይወት አያስቸኩልም። 24 ዓመቴ ነው። 32 ዓመቴ ላይ ብራዚል በ private jet ሊሄድ ይችላሉ። Who knows? እችላ እሄዳለሁ። ምን አባቱ like what እንዴ! ዛሬ ላይ እኮ ትልቅ company ብንከፍት ወደ ላይ ከመተው ለምን private jet አይደለም ምንም ነገር ይቻላል። So አያስቸኩልም። Like ሁሉም ነገር አሁን ካልሆነ like ለዛ ነው like process ነው። ቪዲዮ ላይ oh ጃኒ አንድ ሀገር ስትሄድ አጥንታ አትሄድም ምናምን። Okay yes፣ አሁን ነገርከኝ አይደለ? ቀስ እያልኩ በ process በ process ግዴታ አሁን ላይ ማድረግ አልችልም ሁሉንም ነገር። እና ለዛ ነው script ጸሐፊ እየፈለግን ነበር፣ editor ኦች ለኢንስታግራም፣ ለቲክቶክ፣ በቃ ሁሉም ነገር በጊዜ በሰዓቱ። ለሁሉም editor መክፈል አቅሙ ላይኖረኝ የለኝም ሲጀምር፣ አልዋሻችሁም። እና ለዛ ነው ቪዲዮዎች አንዳንዴ ቀስ እያሉ የሚወጡት። የሰው ልጅ process ነው፣ step by step ነው የምትደርሱት። በጣም support ላደረጋችሁኝ ሰዎች አመሰግናለሁ። ህይወታችሁ ውስጥ ህይወቴ ደግሞ መታችሁ በጣም የሚገርመኝ የሆነ ሰው በመሀል ይመጣና ነካ አርጎኝ ያልፋል። ለምሳሌ ይሄ ቪዲዮ ሳታስቡት ከፍታችሁት ሊሆን ይችላል። ግን በጣም የሆነ ነገር ከተማራችሁበት በዚህ 1 ሰዓት 50 ደቂቃ ቪዲዮ ነካ አርጊያችሁ ነው ያለፍኩት። እንደ ሌላው እኮ በቃ ጃኒ ሲያብድ ሲዝናና ምናምን ልታዩ ነበር የመጣችሁት። ግን ይሄ ቪዲዮ ነካ ካረጋችሁ እኔ አልዋሻችሁም፣ እግዚአብሔር ይሆናል እንደዚህ አይነት ሰዎች የሚልክላችሁ። እኔ አሁን በመሀል የሆነ ሰው መጥቶ አትጨነቅ ብሎ የሆነ ነገር የሆነ ነገር የሆነ ነገር እንደዚህ ምናምን ብሎ የሆነ ነገር ሲነግረኝ okay damn, okay እግዚአብሔር ነው እያሳየኝ ነው፣ እንትን እያለኝ ነው። እና ሁሉንም ነገር በ positive መንገድ ውሰዱት። እግዚአብሔር እግዚአብሔር ስል ደግሞ በጣም እኔ በጣም ከእናንተ በላይ በልጬ ምናምን በጣም connected ሆኜ በጣም ቀርቤ ሳይሆን it's just በቃ አለ አይደለ ላለመርሳት እንትን እያልኩ ነው፣ እየሞከርኩ ነው። ገና ሁላችንም ስንፍና አለብን፣ መጥፎ ጎን አለን። እና ያን መጥፎ ጎን ደግሞ ዋናው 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 የሰው ልጅ መጥፎ ጎኑን ይኸውላችሁ በጣም የሰው ልጅ ሴትም ወንድም የማይረዳው ነገር ይሄ ነው። እኔ የተማርኩት እኔም ራሴ የመጀመሪያው step መጥፎ ጎናችሁ ማወቅ ነው። ከዛ በኋላ አንዳንድ ሰው አምኖ ቁጭ ይላል። አንዳንድ ሰው ሁሌ እየበላው ቁጭ ይላል። በቃ እየጨነቀው ቁጭ ይላል። አንዳንድ ሰው ተነስቶ action ይወስዳል። ተነስቶ ይጽፋል። ይሄ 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 ባህሪ ችግር አለብኝ፣ ይሄ ይሄ። አንዳንድ ጊዜ ሰሞኑን በዚህ 2 ሳምንት የተማርኩትን ትምህርት አስተምራችሁ just እንደዚሁ አንዳንድ ጊዜ በቃ አምናችሁ ከመቀበላችሁ የተነሳ ያላችሁበትን ቦታ just በቃ ችግር የለውም፣ በቃ እኔ ሰነፍ ነኝ ይህ ነው ምናምን ከመቀበላችሁ የተነሳ ብዙ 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 ትልልቅ ሰዎች ታጣላችሁ። ብዙ ሰው ታጣላችሁ። ብዙ ሰው ስላችሁ ሚስተር ቢስት የዓለማችን ትልቁ YouTuber ነው። ዛሬ ላይ እኔ ሰነፍ ሆኜ ኢትዮጵያ ቢመጣና ሌሎች ትልቅ YouTuber ኦች ቢያገኙት እና እነሱ አሁን የሚስተር ቢስት ቪዲዮ ላይ ገባችሁ፣ ከእሱ ጋር ሰራችሁ ማለት ህይወታችሁ በቃ ከዛ በኋላ የእናንተ ልፋት ብቻ መጨመር ነው። Boost ነው የምትደረጉት። እና በመሀል እናንተ ስንፍናችሁን አውቃችሁ or ደግሞ ምን ማድረግ እያለባችሁ እያወቃችሁ literally እኮ even ምግብ በቃ ወፈርኩ ወፈርኩ ግን ምን ማድረግ እንዳለብን እናውቃለን። አሁን እኔ አውቃለሁ እዚስ ምግብ መቀነስ ነው፣ ሌላ ምንም የተካበደ ነገር የለውም። ግን አንዳንዴ ደግሞ እያወቃችሁ አምናችሁ ትቀበላላችሁ። ግን አስቡት በዛ መሀል የምታጡት እድል፣ በዛ መሀል የምታጡት chance፣ በመሀል የምትማሩት ትምህርት፣ ስንት ነገር መጽሐፍ አንዳንዴ እኮ መጽሐፍ ማንበብ ያለባችሁ እኮ like እንትን ስለሆናችሁ ሳይሆን የሰውን ስቃይ እናንተ ላለማለፍ ነው ግዴታ። እኔ አሁን ዛሬ ላይ መጥቼ ብዙ ነገር ስለፈልፍ እኔ ያሳለፍኩት ስቃይ ግዴታ ለምን ማሳለፍ አለባችሁ? ግዴታ እኮ ይቅርታ አድርጉልኝ፣ ግዴታ ማሳለፍ የለባችሁም። ማንም ሰው ግዴታ እንዴ ስንት ስንት እኮ ውጭ ሀገር ያሉት እኮ ሳይሰቃዩ ምን ሳይሉ። እኔ አሁን ምሳሌ አድርግላችሁ እለፋለሁ፣ ግን YouTuber ስሆን የእኔ ልፋትና የቀን ሰራተኛ የሚሰራው ልፋት የተለያየ ነው። ገባችሁ አይደል? ስለዚህ ስንፍናችሁን መጀመሪያ አውቃችሁ ተነሱ። Like ምንድን ነው ገና like አእምሯችሁ ተቀበሉት። ከዛ በኋላ አትምረጡ። እውነቱ ለመናገር በቃ ያላችሁበት ሁኔታ አምናችሁ አትቀበሉ። በቃ even ከውጭ ከሀገር መውጣት ካቃታችሁ ለምን ሀገራችሁ ትልቅ ሰው አትሆኑም? ከዛ እኮ ትልቅ ሰው ስትሆኑ እኮ ሁሉም ሰው እኮ የሆነ እድል ይመጣል፣ connection ይመጣል። Like እኔ አሁን like እውነት አሁን በጣም travel ከማድረግ የተነሳ አሁን አንድ ሁለት ሶስት ኤጀንሲዎች ካላችሁ፣ አሁን travel agency ዎች ካላችሁ ብናናገር በቃ ወጫችን ከሸፍነው plane ticket ምን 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 የሆነ ሰዓት ላይ ራሱ አንድ ኤምባሲ ራሱ ከኛ ጋር መጥቶ ነበር አብሮ ለመስራት እና እሱም እንዲሁም አልተሳካም እንጂ እንደዚህ እንደዚህ ትልልቅ ነገሮች ይመጣል። አሁን ደግሞ አይታችኋል like የኢትዮጵያ መንግስት like ለምሳሌ አባይ ሲወስዳቸው ቲክቶከሮቹ ምናምን ምናምን እንደዚህ social media አርቲስቶቹ ምናምን ሲወስዳቸው እኔ አልሄድኩም ብዬ አልተመረጥኩም ምናምን ብዬ እንትን አለም በሰዓቱም እዚህም አልነበርኩም እውነቱ ለመናገር። ግን በዛ ራሴን እንትን ሳይሆን ራሴን ደግሞ መልፋት። ስለዚህ okay ገና ይቀረኛል፣ ገና ይቀረኛል፣ ገና ይቀረኛል። ትንሽ ትንሽ ሰሞኑን ሳይሆን በቃ በዚህ ዓመት ያስቸገረኝ ነገር okay ይሄ ሁሉ ሀገር ሄድኩ ከዛስ የሚል ጥያቄ መጣብኝ አእምሮ ውስጥ። ማልወደው ጥያቄ ነው። Like ድሮ በቃ ዓለምን መዞር እፈልግ ነበር፣ አሁን ዞርኩ ከዛስ? አይ ጃኒሻ ከዛ የለም ገና ይሄ ሁሉ ሀገር በስነስርዓት አልዞርክም። ይሄ ሁሉ ሀገር ደግመን we gonna come back stronger and better ብሏል ሰውየው። Because you know what I mean ነግራችኋል። First class ከዛ ላይ ገብቼ አላውቅም። Surprise እንዳትሆኑ። I mean ልግባ ብዬ በጣም መንገድ አላጣም። አሁን ከዚህ ዱባይ ቅርብ ነው። ሶስት ሀገር መሄድ ከሆነ ሶስቱን ሀገር ትቼ ለመጀመሪያ ጊዜ first class መሄድ እችላለሁ። እስከዛሬ first class ሄጄ አላውቅም። ግን በጣም ብዙ ብዙ plane ውስጥ ገብቻለሁ፣ በርሬያለሁ እና እሱ ደግሞ በቃ ገና ስንት ነገር አለ። First class ስትሄዱ ደግሞ ከዛ ደግሞ መኪና የመግዛት አለ፣ ቤት አለ። ስለ material ብቻም አይደለም እውነቱን ለመናገር ቤተሰብ የመገንባት ነገር አለ፣ ልጅ የማሳደግ ብዙ ነገር አለ። በስመ አብ፣ I think vent አደረኩባችሁ፣ ለፈለፍኩባችሁ። Yeah, በ editing ያገዛችሁኝ ሰዎች፣ በሀሳብ በቪዲዮ idea ያገዛችሁኝ፣ ቤታችሁን በራችሁን በመክፈት ያገዛችሁኝ፣ ትኬት በመቁረጥ ያገዛችሁኝ ሰዎች፣ comment በማድረግ ከቤት ሆናችሁ ጃኒ በርታ comment በማድረግ ያገዛችሁኝ ሰዎች ከልቤ ከልቤ ወዳችኋለሁ። አምላክ የኔን I mean ብዙ ፕላን አለኝ፣ ግን የኔን ሀሳብ የኔን ፕላን ነው የኔን ፕላን እንዳሳካው የእናንተንም እንዲያሳካላችሁ ጸልይላችኋለሁ። ከዛ በተረፈ 2018 we gonna go crazy. So አመቱ ሊያልቅ ነው፣ የ2025 ማለት ነው። የውጭ ሀገሩ አመት ሊያልቅ ነው። እስቲ ትንሽ ራሴን challenge ለማድረግ እየሞከርኩ ነው። በአመቱ December 31 500 ሺህ subscriber ለመግባት እሞክራለሁ። ምን አባቱ አያቅተን እውነት። I think ይህን ቪዲዮ ብቻ ለአምስት ሰው ለ10 ሰው share ካረጋችሁ ምን ካረጋችሁ ቪዲዮዎችን ሁሌ ከዚህ በኋላ comment ስታደርጉ ቲክቶክ ላይ active እንሆናለን። ዋናው ደግሞ ቴሌግራም community እንጀምራለን። ጃኒ የሚባል የቴሌግራም community አለን። የእሱና የአዲሱ ዩቱብ channel link ከታች ታገኙታላችሁ። Yeah, ከጃኒ ጋር አብራችሁ ማድረግ የምትፈልጉ ከሆነ ኮርስ በዚህ ዓመትም አመቱ ከማለቁ በፊት ኮርስ በጣም ብዙ ሰው ዩቱብ course like step by step እንዴት ጎበዝ YouTuber መሆን እንዳለባችሁ ኮርስ እኛንም support ያደርገናል። በመሀል አንዳንድ ጊዜ በዚህ አጋጣሚ course I mean course ግዴታ አይደለም። ኮርስ ማለት ፓኬጅ አዘጋጅታችሁ መሸጥ። ለምሳሌ YouTuber እንዴት መሆን ይቻላል የሚል ቪዲዮ ሊሆን ይችላል። ኮርስ አዘጋጅቶ መሸጥ እና እሱ አንዳንድ ጊዜ ግዴታ አይደለም። Because ሁሉም ነገር የሰው ልጅ የተማረው እንዳለ ኦንላይን ላይ search አድርጋችሁ ማግኘት ትችላላችሁ። አንዳንድ ሰው ግን በቃ የሰው ልጅ በቃ step by step guide ያስፈልገዋል። ይሄን ካረክ በኋላ ይሄኛውን አድርገው እሺ። ለዛ ነው ብዙ ጊዜ ከ nursery UKG ምናምን LKG ይባላል እንዴ? አንደኛ፣ ሁለተኛ፣ ሶስተኛ step by step አሉ። ለዛ ነው ልክ እንደተወለድን ፊዚክስ ጋር የማይገቡት ሁሉም ነገር step by step ስላለው ነው። እና እሱን በፓኬጅ አድርገን እናመጣላችኋለን። ዩቱብ ፓኬጅ እንጀምራለን። Travel package እናመጣለን። ብዙ ሰው ውጭ ያለው ሰው እንዴት ነው ብቻህን travel የምታደርገው? የት ነው የምትከራየው? እንዴት ነው ርካሽ ትኬት የምታገኘው? ብዙ ነገሮች አሉ። እነሱንም አንድ package፣ የ YouTuber package፣ የእሱ ፓኬጅ እያደረግን ነው ወደፊት እንመጣለን። የእኛንም business support ማድረግ አለብን። ቢዝነስ እንጀምራለን። እቺን ሀገር ትንሽ travel እናድርግን ጨርስ እና በዚህ አጋጣሚ ደግሞ ውስጣችሁ ነገር ካለ እንዳልኳችሁ ባካችሁ ስንፍናችሁን like ውስጣችሁ ብዙ ጊዜ አስተዳደግም በጣም ትልቅ ቦታ አለው እና heal ማድረግ ካለባችሁ ብዙዎቻችን heal እናርግ። እኔም በጣም ብዙ heal ማድረግ ያለብኝ ነገር አለ። ከዛ በኋላ እግዚአብሔር መንገዱን ብዙ ነገሮችን ያስተካክልላችኋል። So ወዳችኋለሁ። Subscribe ያረጋችሁ 400 subscriber እንግባ። መጀመሪያ 15,000 subscriber ይቀረናል። 400 እንግባ። ከዛ በ3 ወር ውስጥ በ2 ወር ውስጥ 100,000 subscriber በጣም just crazy thing ነው። ግን yeah, I mean ማይሳካ ነገር የለም እግዚአብሔር ካለ። So ወዳችኋለሁ። ጠንክሩልኝ። Support ለምታደርጉኝ በድጋሚ አመሰግናለሁ። እስቲ ከዚህ ቪዲዮ የተማራችሁበት ነገር አለ? እንደዚህ ቁጭ ብዬ አንድ I mean አንድ ሙሉ ዩቱብ ቻናል እኮ መክፈት ይችላሉ። ቁጭ ብዬ ስለ አንድ topic ብቻ ማወራበት ነገር፣ ለምሳሌ ስለ relationship ከሆነ topic ኩ በቃ እኔ ስለማውቀው ነገር ላስተምር ሳይሆን ልናገር እችላለሁ። ቀጣይ ደግሞ ስለ ጂም ከሆነ ደግሞ ስለማውቀው ነገር እንደዚ አይነት ዩቱብ ለብቻው ልክፈት ወይስ ሁለተኛው ቻናሌ ላይ በሳምንት አንዴ በቃ ሰኞ ሰኞ እንደዚህ አይነት ቪዲዮ post ላድርግላችሁ? ከዚህ ቪዲዮ ምን ተማራችሁ? ወይስ የተማራችሁት ነገር አለ ወይስ ዝም ብዬ ነው የለፈለፍኩባችሁ? አላቅም። ሙሉ ቪዲዮ ከጨረሳችሁት ወዳችኋለሁ። በጣም ነው ማከብራችሁ። ካልጨረሳችሁት ስራ ስላለባችሁ ነው። ጨርሱት። Subscribe እያደረጋችሁ